ፕሮቴስታንት እኮ የሞተና የተነሳውን እኮ አይደለም የሚከተለው። ለዛ እኮ ነው ልዩ ኢየሱስ ሐሰተኛ ኢየሱስ የምንለው ለዛ እኮ ነው እንጂ የቀን አቆጣጠር ተረዳ።
ቢኒ ቢኒ እኔ አላሳልፍህም እዚህ ጋር። Thank you so much. Thank you
ይኸውልህ እስራኤል ሄደህ ብታይ፣ ይኸውልህ እስራኤል ሄደህ ብታውቅ፣ ይኸውልህ
ቢኒ የማታውቀውን ነገር ከኔ ብትሰማ እንዳውም ለትምህርት ይጠቅማል።
ቆይ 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 ይኸውልህ በአጭር አማርኛ ይኸውልህ
አርብ ከተሰቀለ አርብ ለቅዳሜ አንድ፣ ቅዳሜ ለእሑድ ሁለት፣ 2 ቀን ነው የሚሆነው። እንዴት ነው 3 ቀን የሚሆነው? ይህችን ብቻ ይህችን ሚስጥር ነገር እኔ እነግርሃለሁ። Humble ከሆንክ
በነገራችን ላይ ይኸውልህ በአጭር አማርኛ ማለት ነው።
Humble ከሆንክ እነግርሃለሁ።
ቆይ ቆይ ቆይ፣ ይኸውልህ በአጭር አማርኛ እጥረትህ ይኸውልህ የቀን አቆጣጠርን ብቻ ሳይሆን መጽሐፍ ቅዱስ ስለማታውቅ ነው።
ክበት ኦርቶዶክስ ከሆነ ግን ከኛ ነው መስማት ያለብን።
የት ታውቃታለህ ኦርቶዶክስ? ይኸው ጠየቅኩ አይደል እንዴ?
እንዴ
ይሄን ጠየቅኩ አይደል እንዴ? ይኸውልህ አዕማደ ሚስጥራት ሳልል የቤተ ክርስቲያን ሚስጥራት ስል አዕማደ ሚስጥር የተምታታብህ የት ታውቃታለህ ኦርቶዶክስ? ልንገርህ፣ አሁን ለምሳሌ ልንገርህ፣ ጅግና አድርጌ ነው የምነግርህ። አሁን ፓስተር ጻድቁ አሉ አይደለ? ከእስልምና ነው አይደለ የወጡት? 100% ሆኜ የምነግርህ ጻድቁ እስልምና ነው ያውቀው። 100% ሆኜ የምነግርህ ማለት ነው። 100% እስልምና ነው ያውቀውም ጻድቁ። ያወጣው ምንድን ነው ብትለኝ compassion፣ ለእምነታችን መቀብቀቢያ የእምነት አባቶቻችንን ገድል ብናነብ ምን ችግር አለብን? ገድላት እኮ ማለት የተጋደሉ ማለት ነው።
እኮ ችግር የለውም። እስኪ አሁን የተክልዬ
ብናነብ ምን ችግር አለ? የተክልዬ
የተክልዬ ዋናው ገድል ሳይጻፍላቸው የውሸት ገድል እንዴት ይጻፋል? ይሄ እኮ ነው ችግራቸው።
እውነተኛውን የተጻፈው ይኸውልህ፣ በነገራችን ላይ ይኸውልህ ኃይልሻ ብዙዎቻችሁ አሁን ለምሳሌ ይኸውልህ አንተ አሁን ለምሳሌ እኔ እናንተ ለምሳሌ እስራኤል ሄደናል ሁለታችንም አይደለ?
አዎ ሄደናል።
አይደለ? አንተ ቴል አቪቭ ጭፈራ ቤት ነበርክ፣ እኔ ደግሞ እስራኤልን እየጎበኘው ነበር። አየህ ልዩነታችን ይሄ ነው። እውነቴን ነው የምነግርህ። ያሉ ቅዳሴ በቃ ቅዳሴ ብቻ ኃይልሻ ቅዳሴ ብቻ። አሁን ለመሆኑ እነ ትዝታው ለኢየሱስ ዕጣን እናጨሳለን
ስማ ግን እኔ የምልህ ዝምታው ግን አቃጠላችሁ አይደለም? ዝምት ማን ነው ትዝታው ሲመጣ ይኸውልህ በዚህ መንግስት መናገር
አይ አንቺ ብቻ ነሽ መሬት ያልተቀበልሽ እንጂ መሬት ሊቀበሉ ነው የመጡት። ነገር አይደለ list ኡ ልክ የለ አይደለ?
እኔም አገኛ በዚህ ዘመን ጴንጤው ማህበረሰብ
አንተ መሬት ለምን እንደማይሰጥ ታውቃለህ? አንተ መሬት ለምን እንደማይሰጥ ታውቃለህ?
በአካሄድ አበላሸን እንጂ ምንም አልጎደለብንም። ትዝታው ሳሙኤል አይ ነው እግዚአብሔር ከእሱ ጋር ይሁን።
ቆይ ቆይ። ኦርቶዶክስ ነው ያውቃል። ይኸውልህ ጸበል ቆይ ኃይልሻ ጸበል እርጭ ተብሎ ተልኮ ሌላ ነገር ረጭቶ አባዛት ቤተክርስቲያን
ከአንተ በላይ አቅም እሱ ኦርቶዶክስን እንትን አንተ እኮ ካቶሊክ ነበር ሲጀመር።
እስኪ ጥራው አስገባውና ከኔ በላይ ካወቀ ስለ ኦርቶዶክስ አስገባው።
አንተ ኦርቶዶክስ የጀመርከው አሁን ነው። አንተ ከካቶሊክ አይደል የመጣኸው?
ከኔ በላይ ካወቀ ትዝታውን አንተ ቤት ጋብዝልኝ እስኪ እድል
ቢኒ እኔ ራሴ ኃይሉ ዮሐንስ ከአንተ በላይ ኦርቶዶክስን አውቃለሁ።
አይ አንተ ደግሞ ምን ምን ታውቃለህ?
እግዚአብሔር ምስክር ይሁንብኝ።
ይኸውልህ አሁን ኦርቶዶክስ ማወቅ እኮ ማለት ይኸውልህ አነገርኩህ። መቅደሷ መች ገባህ አንተ? አንተ እኮ ዝም ብለህ ስትንዘላዘል ቆይተህ ይዘልዛሎች
ባልገባ ባልገባ ባልገባ
ጠፋ ይልሻል። ለማንኛውም አሁን ወደ እኔ ጋር live ልመጣ ነው እና ከልብ ነው የምወድህ፣ ከልብ ነው የማከብርህ። እናፍቃለሁ በእውነት በአንዷ በእውነተኛይቱ ቅድስት ቤተክርስቲያን ውስጥ አብረን እዛ ያዙ ይልቀቁኝ ማለት የለም ነጠላ ለብሰህ ለ3 ሰዓት አሁን ከደቂቃ በኋላ አሰማለሁ።
ነጠላዋ ራሱ ትርጉሟ ምንድን ነች? ቆይ ምንድን ነው ነጠላ? ምን ያደርግልኛል ነጠላ? ቲሸርት ለብሼ ጌታ እናንተም ከሙስሊሞች እኮ ምን ተለያችሁ ታዲያ? ሙስሊም ለብሱ ካልሆነ ምን ለያችሁ
በነገራችን ላይ ነጠላ የሚል ቃል በመጽሐፍ ቅዱስ ላይ እንዳለ ታውቃለህ? ነጠላ የሚል ቃል በመጽሐፍ ቅዱስ እንዳለ ታውቃለህ?
ምንድን ነው ነጠላ? ቆይ ለበስኩ አልለበስኩ ምንድን ነው? እስኪ እግዚአብሔር
ቆይ ቆይ ቆይ፣ ነጠላውን ጥሎ ሸሸ የሚል ቃል ታውቀዋለህ? መጽሐፍ ቅዱስ ላይ ነጠላውን ጥሎ ሸሸ የሚል ቃል ታምናለህ?
ለምን አላምንም? ምን አገናኘው ነጠላ ጋር?
በቃ ስለዚህ ነጠላ ለብሰህ በዚህ ቅድስት ቤተክርስቲያን ለመኖር እግዚአብሔር ያብቃ። ካለዛ ግን በአጭር አማርኛ የምነግርህ ኃይልሻ በጣም እየተጎዳ ነው። ፕሮቴስታንቱ ለአንደኛ ቀውስ ነው ብሎ ነው የሚያምኑ። እኔ እውነቴን ነው የምነግርህ። እኔ ስለ አንተ በደንብ አውቃለሁ። የማውቀው መሰለህ ኃይልሻ ደፋር እንደሆንክ አውቃለሁ። እና all Protestant፣ በነገራችን ላይ የኢትዮጵያ ፕሮቴስታንት all in Africa Protestant all only Jesus ነው። I tell you the truth, only Jesus ነው። Only Jesus። ሰላም እግዚአብሔር ከአንተ ጋር ይሁን። ከልብ ነው የማከብርህ። ስለጋበዝከኝ አመሰግናለሁ። ነጋት ከደቂቃ በኋላ እገባለሁ።
አንተ ማለት አንተ ማለት ውጋት ውጋት ነህ።
እና ቅዳሴ
በቃ ሌላ ምንም አንተን የሚገልጥ ነገር የለም። ስለዚህ መልካሙ እኛም እንወዳለን። እግዚአብሔር ጠላቶቻችሁን ውደዱ ነው የሚለው።
ኦርቶዶክስ ነበርኩ ብለኛል አይደለ? የመጨረሻ ነገር ነበርኩ ብለኛል አይደለ?
ስታየኝ አልመስልም?
እስኪ የቤተክርስቲያን ሚስጥራትን ንገረኝ።
ስማ፣ ሰባቱን አጽዋማት ለምሳሌ ሚስጥረ ስላሴ።
አይደለም፣ አትሂድ፣ አትሂድ። የቤተ ክርስቲያን ሚስጥራት ንገረኝ። የቤተ ክርስቲያን ሚስጥራት ንገረኝ። አንተ አታፍኑኝ፣ አታፍኑኝ። ሚስጥራት ንገረኝ እና ልሂድ።
እንደዚህ ትልልቅ ስጦታማ ስጦታ አላልኳችሁም እኮ፣ እኔ ትናንሽ ነገር ነው።
የቤተ ክርስቲያን ሚስጥራትን ንገረኝ እና ልሂድ። እኔ በነገራችን ላይ
ሚስጥረ ስላሴ አንድ በል። Okay፣ ጥራ።
የቤተ ክርስቲያን ሚስጥራት ነው ያልኩህ። የቤተ ክርስቲያን ሚስጥረ ስላሴ አንድ።
ሚስጥረ ስላሴ አንድ።
አንድ።
ሚስጥረ ስጋዌ።
ሚስጥረ ስጋዊ ሁለት።
ቆይ፣ መቼም አንዳንዱን ብረሳ አታውቅም አትለኝም። ራሱ መሞከሬ ራሱ
አትኮርጅ፣ አትኮርጅ፣ comment
አልኮርጅም። የጻፈም ይሄ ነው።
እሺ፣ የቤተ ክርስቲያን ሚስጥራት ኤቨን ተቀበይልኝ መመልሸን።
Okay፣ የጥምቀት ሚስጥር፣ የጥምቀት ሚስጥር።
ሶስት፣ ጥምቀት።
እንትን ከስጋ ወደሙ ጋር የተገናኘ፣ ቆይ፣ ሚስጥረ የቅዱስ ቁርባን ምን እንደሚባል አላውቅም። ቅዱስ ቁርባን። እሺ፣ አራት። አምስተኛ ቆይ፣ ሚስጥረ ስላሴ፣ ሚስጥረ ስጋዊ፣ ሚስጥረ ቁርባን፣ ሚስጥረ ጥምቀት፣ አምስተኛ I don't know፣ ረሳ። ስማ፣ ስንት ዘመን እኮ ነው።
አይልሻ፣ ይኸውልህ በጣም ጥሩ ነው። ይኸውልህ አታውቅም የምልህ ኦርቶዶክስ ለዚህ ነው። ይኸውልህ የኦርቶዶክስ ተዋሕዶ ቤተክርስቲያን ዶግማ የሚባሉት አምስቱ አዕማደ ምስጢራት የሚባሉት ነው።
ሚስጥረ ትንሣኤ።
እኔ አሁን ቆይ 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 ቆይ፣ እኔ አሁን የጠየቅኩ ሚስጥረ ቤተክርስቲያንን ነው የጠየቅኩ። ሚስጥረ ቤተክርስቲያን፣ ሚስጥረ ቁርባን፣ ሚስጥረ ጥምቀት፣ ሚስጥረ ሜሮን፣ ሚስጥረ ንስሐ፣ ሚስጥረ ክህነት፣ ሚስጥረ ቀንዲል፣ ሚስጥረ ተክሊል ይባላሉ። ስለዚህ እንደማታውቃት በዚሁ አሳየው።
እሺ፣ አንተ ሰባቱን አጽዋማት ጥራልኝ፣ አንተ ጥራልኝ።
ያኛው ዶግማ
ጌታ ምስክሬን፣ እንዲያው አለ ቀላል ጥያቄ ጠየቅ። ሰባቱን አጽዋማት ጥራልኝ።
ጾመ ሐዋርያት።
ስሙ፣ እዚህ ውስጥ ያላችሁ ሰዎች፣ እሺ።
እየሰማኝ ነው አይደለ?
እየሰማሁ ነው።
ጾመ ሐዋርያት፣ ጾመ ነነዌ፣ ሮብና ዓርብ፣ ሮብና ዓርብ።
ሁለት። ሶስት።
የፋሲካ ጾም፣
አብይ ጾም፣ እሺ፣ አራት።
ጾመ ነቢያት።
አለ እንዴ?
እንዴ፣ የገና ጾም አልገባም። አታውቃትም ኦርቶዶክስን የምልህ እኮ ለዛ እኮ ነው።
ሰባተኛውን አምጣ። ስድስት ብለህ።
እንዴ፣ ሰባተኛው ይከብዳል ብለህ ታስባለህ?
ኬት ታመጣለህ? ቆይ።
ይኸውልህ በእውነት የምነግርህ ብትቀርባት፣ ይኸውልህ አንተ በጣም ልብህን ከፍተህ በንጹህ ሕሊና ብትቀርባት automatically ነው ከኔ በላይ የምትወዳት ኦርቶዶክስ ተዋሕዶ። ኦርቶዶክስ ተዋሕዶ መሆን
ኦርቶዶክስ እኮ ከኛ የተረፈ እኮ ነው እናንተ ጋር የመጣ። እናንተ እኮ fresh
ኧረ እባክህ ዝም በል፣ ዝም ብለህ እንትን በል።
እና ሰባት ስምንት አያቶቻችን እኮ ካህናት ናቸው።
ምንም አይደለም፣ ምንም አይደለም። አታጭበርበር፣ አታጭበርበር። ይኸውልህ አታጭበርበር፣ ኃይልዬ አታጭበርበር። እወድሃለሁ። አሁን እኔ ቤት ና እና ተማር። ዛሬ ቅዳሴ እናነሳለን።
Can I tell you something? አለቃ ወልደ ሩፋኤል የኔ አምስተኛ አያቴ ናቸው።
ምን ትለኛለህ? ምን ትለኛለህ?
አምስተኛ አያቴ ናቸው። እሳቸው ማለት
አንተና አብይ አንድ ናችሁ። አንተና አብይ አንድ ናችሁ። ሁላ ናችሁ።
እ?
ኧረ ዝም በል እባክህ። እኔ ዝም በል፣ ዝም ብለህ በነበሩ አይደለም። አሁን ረጋ ብለህ አንብብ፣ ረጋ ብለህ አንብብ። ሰላም እግዚአብሔር ከአንተ ጋር ይሁን። እወድሃለሁ፣ አከብርሃለሁ። እውነቴን ነው የምነግርህ። ምንድን ነው መሰለህ፣ አሁን ይኸውልህ ኦርቶዶክስነት በአየር ላይ አታገኛትም። ኦርቶዶክስ እኔ በጉሰም አታገኛትም። ስክን ብለህ ወርደህ መሬት ረገጥ አድርገህ
አዲስ ሃይማኖት ከኋላ የመጣ ይናወጣ። አንተ ከካቶሊክ መጥተህ ልትሰብክ ትፈልጋለህ?
ረገጥ አድርገህ ይኸውልህ ረገጥ ኧረ ይኸውልህ ስማ ኃይልሻ፣ ቆይ እኔን አሁን ስለ ፕሮቴስታንት ታማኛለህ?
አውቆ
ቆይ እኔ ስለ ፕሮቴስታንት ታማኛለህ? ታማኛለህ?
No፣ ታውቃለህ።
እኔ ስሰብክ አይተኸኝ አታውቅም? ቆይ ቆይ ቆይ፣ እኔ ስሰብክ አይተኸኝ አታውቅም? እኔ ስመራ አይተኸኝ አታውቅም?
Purposely ነው የምትሰማው። ጴንጤን በተመለከተ የምታደርገውን ነገር በሙሉ በሙሉ purposely አስበህበት ነው እንጂ ሳይገባ ቀርቶ አይደለም። ካቶሊክን በተመለከተ ከአንተ በሰማ ኦርቶዶክስን ግን ከኛ ነው መስማት ያለብህ።
እግዚአብሔር ምስክሬ ነው። ይኸውልህ ምንፍቅና የስህተት ትምህርት ነው። ምን አልከኝ?
ካቶሊክ ብትለኝ ከአንተ ሰማ ምክንያቱም ነበርክበት።
ምን አልከኝ?
ኦርቶዶክስ ከሆነ ግን ከኛ ነው መስማት ያለብን።
የት ታውቃታለህ? ኦርቶዶክስ ይኸው ጠየቅኩ አይደል እንዴ? ይሄን ጠየቅኩ አይደል እንዴ? ይኸውልህ አዕማደ ሚስጥራት ሳልል የቤተ ክርስቲያን ሚስጥራት ስል አዕማደ ሚስጥር የተምታታብህ የት ታውቃታለህ ኦርቶዶክስ? ልንገርህ፣ አሁን ለምሳሌ ልንገርህ፣ ጅግና አድርጌ ነው የምነግርህ። አሁን ፓስተር ጻድቁ አሉ አይደለ? ከእስልምና ነው አይደለ የወጡት? 100% ሆኜ የምነግርህ ጻድቁ እስልምና ነው ያውቀው። 100% ሆኜ የምነግርህ ማለት ነው። 100% እስልምና ነው ያውቀውም ጻድቁ። ያወጣው ምንድን ነው ብትለኝ Compassion ፍራንክ ያወጣችሁ ፍራንክ ነው። ከዚያ በተረፈ እውነት ለመናገር ማለት ነው፣ እውነት ለመናገር እና ኦርቶዶክስ ቀና ብለህ ማየት አትችልም። እኔ ሁላ አይቼ መርምሬ ነው ወደ ኦርቶዶክስ የመጣሁት።
ጻድቁ አብዶ ለእኔ ጀግናዬ ነው።
ነገርኩህ እኮ፣ ጋሽ በቀለን አላየከውም? ጋሽ በቀለን አላየከውም? ስጠራው እዚህ አቅ ነበር ብሎ ዜሮ ምንም እንደማያውቅ እንዳሳየው። ጋሽ ቤት አያውቃትም ኦርቶዶክስን አታውቋትም። እርዳታ እኔ ክፉ አታናግረኝ። ስለዚህ ከሰው ሰራሽ እምነት ውጣ። እውነተኛይቱ የሐዋርያት ቤተክርስቲያን፣ እውነተኛይቱ በሐዋርያዊ ቅብብሎሽ እዚህ የደረሰች ማነች? ቃልን ጠፍስ ማነች?
ትክክለኛይቱ ኦርቶዶክስ ደግሞ እናንተ ከምትሉት ኦርቶዶክስ ጋር አንድ አይነት አይደለም።
በላንዴ ማለት ነው። በል ሰላም እግዚአብሔር ከአንተ ጋር ይሁን። በል እኔ እየጠበቀኝ ነው።
በል እባክህ፣ እግዚአብሔር ይቅር ይበልህ።
ና እና
አቦ የገብረ መንፈስ ቅዱስ ይገስጹ።
እኔ ይኸውልህ ኃይልሻ ሁለተኛ ግን ይኸውልህ ሁለተኛ ይኸውልህ እኔ ይኸውልህ በእውነት የምነግርህ አሁን አንተ ገድላት ምናምን አንብበህ እኮ አታውቅም። በነገራችን ላይ ግን አንተ የማይልስ ሞሮን መጽሐፍ እኛ ገድላትን
አንብቤያለሁ። ጌታ ኢየሱስ ምስክሬ ነው። ሁሉን አላነበብኩም። ያነበብኳቸውን ግን ያነበብኩትን ግን እነግርሃለሁ።
ለእምነታችን መቀብቀቢያ የእምነት አባቶቻችንን ገድል ብናነብ ምን ችግር አለብን? ገድላት እኮ ማለት የተጋደሉ ማለት ነው።
እኮ ችግር የለውም። እስኪ አሁን የተክልዬ
ብናነብ ምን ችግር አለ? የተክልዬ
የተክልዬ ዋናው ገድል ሳይጻፍላቸው የውሸት ገድል እንዴት ይጻፋል? ይሄ እኮ ነው ችግራቸው።
እውነተኛውን የተጻፈው ይኸውልህ፣ በነገራችን ላይ ይኸውልህ ኃይልሻ ብዙዎቻችሁ አሁን ለምሳሌ ይኸውልህ አንተ አሁን ለምሳሌ እኔ እናንተ ለምሳሌ እስራኤል ሄደናል ሁለታችንም አይደለ?
አዎ ሄደናል።
አይደለ? አንተ ቴል አቪቭ ጭፈራ ቤት ነበርክ፣ እኔ ደግሞ እስራኤልን እየጎበኘው ነበር። አየህ ልዩነታችን ይሄ ነው። እውነቴን ነው የምነግርህ። እኔ እያንዳንዱን ነገር እየለቀምኩኝ ልመጣልህ እኮ ነው። እያንዳንዱን ነገር እየለቀምኩኝ፣ እያንዳንዱን ነገር እየለቀምኩኝ እያንዳንዱን ታሪክ ውቅር ለትውልድ አሳያለሁ። አንድ አሁን ለምሳሌ ትላንት ከትላንት ወዲያ ቆይ ስማኝ ስማኝ፣ ቆይ አዎ ልመጣልህ እኮ ነው።
ጣሊያን ሀገርም ሄደናል።
ጣሊያን ሀገር እኔም ሄጃለሁ፣ አንተም ሄደናል ማለት ነው። አንተ የጣሊያን ጭፈራ ቤት ነበር። አሁን ሶፊ ከ3 ቀን በፊት ከትላንት ወዲያ ተደዋውለን ነበር። ጣሊያን ነበረ እና please ጎብኛቸው አልኩ። አየህ እኔ ይኸውልህ ለምሳሌ አይልሻ እግዚአብሔር ፊት ሆኜ ነው የምነግርህ። ጣሊያን ሄጄ ይኸውልህ በእውነት የምነግርህ ከጠዋቱ 1 ሰዓት እስከ ምሽቱ 1 ሰዓት የሮማ የመንገድ ላይ ውሃን እየጠጣው እያለቀስኩ እነዛ ጀግኖች
አንተ የጎበኘኸውን ጎብኝቻለሁ። ቢኒ አትሸወድ። አንተ ያየውን በሙሉ አይቻለሁ። እግዚአብሔር ምስክር ነው።
አንድም አላየም። አንተ
ጠይቀኝ እነግርሃለሁ።
ከነ ቲቲና ከነአስካለ ጋር የጣሊያንን የሆነ ፒዛ ቤት ምናምን ስትል ከሰከስ ነው ቆይቶ የመጣው። እና እኔ እውነቴን ነው የምነግርህ። እኔ አሁን ነገርኩህ እኮ ጣሊያን ሄጄ ይኸውልህ ጣሊያን እንደሄድኩ አሁን ለምሳሌ አርሜኒያ ሄዳለሁ፣ ሌላ ቦታ ሄዳለሁ። ነገርኩህ። ይኸውልህ እውነተኛይቱ ቤተክርስቲያን ኦርቶዶክስ ነች።
ዱባይ ዱባይም ተገናኝተናል።
ግን አቅም የላቸውም።
እናንተ ዱባይ ጭፈራ ቤት ነበር። እሺ ዱባይ ተገናኝተናል።
እሺ በጣም ጥሩ። እሺ እኔ ቤት አላድርም ብለህ ትዝ አይልም? ያ ልጅ ለምሳሌ ኃይሌ የሚባል ልጅ አየው አይደለ? ቢኒ ባትኖር ኖሮ አለኝ አይደለ? እንደው በእግዚአብሔር ፊት ሆኜ ነው የምነግርህ። ማዕተቤን ልበጥስ ጫፍ ላይ ስደርስ አላለም?
ብሏል። ስትል እኮ ኦርቶዶክስ ነው እሱ ልጅ።
አላለም?
አለ።
አዎ፣ ማዕተቤን ልበጥስ ጫፍ ላይ መናፍቅ ልሆን ጫፍ ላይ አንተን አገኘው አለ። ስለዚህ ምን ልልህ ነው? ይኸውልህ ካነበብክ ይኸውልህ እኔ አሁን ለምሳሌ ገድላትን ሳነብ የዕብራውያን መጽሐፍን ምዕራፍ 11 እና 12ን አያይዤ ነው የማነበው። ሐዋርያት ስራን ከዛ ዕብራውያንን ይዤ ከዛ በኋላ የራእይ መጽሐፍ እንደነ አንቲፓስን ይዤ ከዛ በኋላ የተጋደሉትን አያለሁ። በየዘመናቱ ደግሞ ካታኮምቦ እና ሐዋርያው ቅዱስ ጳውሎስ ልንገርህ፣ ሐዋርያው ቅዱስ ጳውሎስ እኮ የተቀላበትን ቦታ እኮ ሄደህ ብታየው እንደዚህ ስታለቅስ ሁለት በሁለት ሁለት በሁለት ቆይ ስማኝ፣ ሁለት በሁለት ተዘግቶ በሁለት በሁለት በሆነች ቤት የጻፈውን የነ ፊልጵስዩስን ደብዳቤ ብታነብ ይገባሃል ክርስትና።
አይቼዋለሁ አይቼዋለሁ አይቼዋለሁ።
ስለዚህ ያን ደብዳቤ ይዛ እስከ ዛሬ ያቆየችልህ ማነች ብትለኝ ኦርቶዶክስ ተዋህዶ ነች። እና ኦርቶዶክስ ተዋህዶን ኃይልሻ፣ ቆይ አንድ ጥያቄ ልጠይቅ፣ የመጨረሻ ጥያቄ።
አሁን አንዳንድ ሰው ኦርቶዶክስ ገንዘብ ሰጥቶት ነው፣ ገንዘብ እንዲያርጎት ነው። ኃይልሻ፣ እኔ እናንተ እኔ ያለኝን ገንዘብ፣ እኔ ያለኝን ማንነት አንተ አታውቀውም?
አውቃለሁ፣ ግን ሲቸግርህ ግን ሊረዱ ይችላሉ። ምንድን ነው?
አዎ፣ ሲቸግረኝ አንተም ረድተኛል። አልረዳኝም? እኔ ውሸታም እኮ አይደለሁም።
የእኔ ብዙ አይደለማ።
በነገራችን ላይ ይኸውልህ፣ በአጭር አማርኛ የምነግርህ እኔ ውሸት አልወድም። ገንዘብ የረዱኝን ግለሰቦች አንተም ጭምር ጽፌያለሁ። እኔ አልዋሽም። እኔ ልንገርህና ኦርቶዶክስ ተዋሕዶ ወንድም እህቶቼ የረዱኝ አሉ። ግን እውነት ልንገርህና እኔ መኪናዬን ሸጬ ይኸውልህ አየህ፣ ለእውነት የምከፍለውን ዋጋ እከፍላለሁ። ከዛ በተረፈ ደግሞ የረዱኝ ወንድም እህቶቼ ኦርቶዶክስ ተዋሕዶ እንድቀር እንድኖር ምናምን አይደለም። በነገራችን ላይ ባይረዱኝም እኔ መኖር አይቀርም። በገብቶሃል አለባባሌ።
በገንዘብ እኔ እመሰክርልሃለሁ። አንተ ጦምህን አድረህ ሌላ ሰው የምትሰጥ እንደሆንክ ከድሮ ጀምሮ አውቃለሁ። እስኪ እግዚአብሔር ይረዳ፣ መልካም ነገር ነው። አንተ ችግርህ ሃይማኖት ነው።
ይኸውልህ ከምንዳ ጋር በፍጹም በፍጹም ልታገናኘኝ አትችልም። ለምን መሰለህ?
No, no, no፣ አንተ በዛ እንኳን አልመዝንህም፣ በዛ አልመዝንህም፣ በዛ አልመዝንህም።
ስማኝ፣
ግን
እኔ ስማኛ፣ ከዛ በተረፈ ግን ይኸውልህ እኔ ኦርቶዶክስ ተዋሕዶ ስሆን ይኸውልህ እውነቴን ነው የምነግርህ፣ እግዚአብሔርን በመፍራትና በመንቀጥቀጥ ነው የምኖረው። ለምሳሌ ኦርቶዶክስ ተዋሕዶ ነኝ፣ እኔ ኦርቶዶክስ ተዋሕዶ ነኝ። የቤተ ክርስቲያኔ basic doctrine ኦች እንደ ማንኛውም ሰው አይቻለሁ። ከዛ ማን ነው አባቴ፣ ማን ነው አባቴ ብዬ ሳስብ ደግሞ ቤተ ክርስቲያኔ የሰጠችኝ መጽሐፍ አለ። ለምሳሌ ሃይማኖተ አበው የሚባል መጽሐፍ አለኝ። ሃይማኖተ አበው፣ እነዚህ አሁን የምታያቸው ሃይማኖተ አበው የሰው ሰራሽ የሉተር አይደሉም። ይኸውልህ ከአትናቴዎስ እንዳሉ
እኔ እዚህ ጋር ጥያቄ የለኝም። እኔ ጥያቄ እነ ራእየ ማርያም ጋር ነው፣ እነ ታምረ ማርያም ጋር፣ እነ ገድለ ክርስቶስ ሰምራ ጋር ነው ጥያቄ።
በነገራችን ላይ ቆይ ስማኝ፣ ይኸውልህ ታምረ ማርያም እኮ በነገራችን ላይ እኮ የኢትዮጵያ ኦርቶዶክስ እኮ መጽሐፍ እኮ አይደለም።
እነ ድርሳነ ሚካኤል ጋር ነው።
እንዳትሳሳት ኃይልዬ፣ እንዳትበላ።
ማንም ከሶሪያ ምምጣ፣ ከሶሪያ ምምጣ wrong ነው፣ መጽሐፍ ቅዱሳዊ አይደለም።
ስማኛ፣ ስማኝ፣ ቆይ ረጋ ብለህ ስማኝ። ስለዚህ ሃይማኖተ አበው አለኝ፣ ሃይማኖተ አበው አለኝ። አባቶችን በአግባቡ ማቅበብ ማለት ነው። አሁን ልምጣልህ ወደ ሌላ ተአምረ ማርያም። ተአምረ ማርያም በደንብ ስማኝ፣ ላስታውስህ እንግዲህ biblical ነገር ላስታውስህ። ለምሳሌ ስለ ሶሎሞን ይናገርና በብሉይ ኪዳን ላይ 12 ቦታ ግድም ይህ ታሪክ በእገሌ መጽሐፍ ተጽፎ የለምን? ይህ ታሪክ በእገሌ መጽሐፍ ተጽፎ የለምን ብሎ ይናገራል። እኛ ግን ያንን የእገሌ መጽሐፍ አንፈልግም አደለ? Logically የምነግርህ ማለት ነው። አሁን ታምረ ማርያም በመሰረቱ የዓለም የመጀመሪያዎቹ ክርስቲያኖች የሚገለገሉበት ተአምረ ማርያም መጽሐፍ ነው። ተአምረ ኢየሱስም እኮ አለ በነገራችን ላይ፣ ፍካረ ኢየሱስም እኮ አለ በነገራችን ላይ ብታነበው፣ ለምሳሌ ፍካረ ኢየሱስ ሌላ ነገር እኮ አይደለም። የማቴዎስ ወንጌል ምዕራፍ 24
አንብቤያለሁ። መጽሐፍ ቅዱሳዊ ነገር ውስጡ እንዳለ አውቃለሁ፣ ግን ተቃራኒ ብዙ ነገር አለው።
አስጨርሰኝ፣ ቆይ አስጨርሰኝ፣ አስጨርሰኝ። አሁን ይኸውልህ መጽሐፍ ቅዱስ ላይ ምን ይላል መሰለ? በዚህ መጽሐፍ ከተጻፈው የበለጠ ጥቂቱ ነው የተጻፈው ነው የሚለን መጽሐፍ ቅዱስ አይደለ? ስለዚህ አሁን ስለማምላክ ወላዲተ አምላክ ኃይልሻ አንድ እኮ ቦንኬ፣ አንድ እኮ ቲቢ ጆሹዋ፣ አንድ ኃይለ ዮሐንስ፣ አንድ ጭሮ ቡሮ ምናምን የሚባሉ ተአምር ሰራን እኮ ይላሉ። በነገራችን ላይ እማምላክ ወላዲተ አምላክ ተአምር እኮ በነገራችን ላይ ለእኛ ለኦርቶዶክሶች እኮ ብርቅ አይደለም። በነገራችን ላይ ከተአምር ሁሉ ተአምር ምን እንደሆነ ታውቃለህ? በእኛ ቃል ስጋ ሆነ የሚለው ነው።
ብታረግ እኮ እናምናለን። ቅድስት ድንግል ማርያም ካደረገችው ተአምራት ውስጥ ወይን ጠጅ አልቆባቸዋል ያለችው ብቻ ነው። እሱም ደግሞ ተአምር አላደረገችም። ተአምር እንዲያደርግ በር ሆነች።
ስማኝ ስማኝ፣ በተአምረ ማርያም ይኸውልህ ረጋ ብለህ ጠሰስ ብለህ ተአምረ ማርያምን ብታነብ፣ ለምሳሌ በቅዳሴ ሰዓት ቅዳሴ እንዳለቀ ተአምረ ማርያም ይነበባል። ብትሰማና ብታነብ ይኸውልህ በነገራችን ላይ ለዚህ እኮ ነው Only Jesus ናችሁ የማምላክ የክርስቶስ እናት የማምላክ ወላዲተ አምላክ በህይወት ቆይታ። ለዚህ እኮ ነው እስራኤል አንተ ቴልአቪቭ night club ነበርክ ነው። እኔ ግን እያንዳንዱ ቦታ የማምላክን ቦታዎች ዞሬ አይቻለሁ። ይኸውልህ ይሄ በቅዱስ ትውፊት ያለ ነው። የእስራኤል ሕዝብ የሚያውቀው እና ለማንኛውም ኃይልሻ እኔ እውነቴን ነው የምነግርህ፣ በኦርቶዶክስ ተዋህዶነቴ የትኛውንም የገድላት መጽሐፍ ብታመጣልኝ እኔ ልንገርህ proud ነው የሚሰማኝ።
አገልግሎት ላይ ነበርኩ። ዱባይ እኮ የመጣው ጊዜ እኮ የሆነ ሰው እኮ እነ ቢኒ ማታ ማታ የሚጨፍሩት እዚህ ነው ብሎ እኮ አሳይቶኛል። ስጨፍር አላየሁም እኔ።
እኔ
በትን እኮ አይቻለሁ።
እኔ ቢኒያም ይኸውልህ በአጭር አማርኛ የምነግርህ ፕሮቴስታንትም ሆኜ እንደዚህ አይነት የረከሰ ቦታ ሄጄ አላውቅም። እንኳን ኦርቶዶክስ ተዋሕዶ ሆኜ ማለት ነው። ከዛ በተረፈ ግን በእንቶ ፈንቶ ደግሞ እኔ አልሸማቀቅም። ገባህ አባባሌ? Night club ከተገኘው night club ከተገኘው night club ተገኘው እላለሁ። እኔ በዚህ አልሸማቀቅም።
ሁሉ የቴልአቪቯ ተመችታኛለች።
ቅድም ጣሊያን night club ነበር የነበርክበትን night club ኦች ልናገር፣ አንተው ራሱ የነገርከኝን ማለት ነው። እውነት የአውሮፕላኑን ልናገር፣ የአውሮፕላኑን ልናገር።
Night club ሲባል እኔ ድሮ በዓለም እያለሁ ሄጃለሁ ልጅ እያለሁ። በተረፈ ግን dictionary
ተው ተው ተው። ዱባይ የዛን ቀን ምሽት የት ነበር? እኔ ጋር ደር ብዬ የት ነው ያመሻችሁት? ልጥራ ሰው ተው አይልሻ። እኔ ውሸት አልወድም። እኔ ታመነዝራለህ ብዬ አይደለም ማምነው። ተው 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 ተው።
ያደርኩበትን ሆቴል አይተዋል፣ ታውቀዋለህ። አብረን ያመሸነው አላደርኩም ማለት
ከሆቴሉ በፊት የት ነው ያመሻችሁት? ሶስታችሁ። ሰላም እግዚአብሔር ከአንተ ጋር ይሁን። ክፉ አታናግረኝ። የት ነው ያመሻችሁት ሶስታችሁ?
ጎበዝ፣ እዚህ ውስጥ ያላችሁ ሰዎች እውነት መስሏችሁ ቢኒ እየቀለደ ነው። እሺ፣ እውነት መስሏችሁ ደግሞ ቴልአቪቭ
አልዋሽም። እኔ አልዋሽም። አልዋሽም። ይኸውልህ አይልሻ በእውነት የምነግርህ ይኸውልህ አሁን
የምዬ ነው ደምዬ ነው።
ቆይ ቆይ ቆይ፣ አይ ምንም እኔ ውሸት እኮ አልዋሽም። እኔ
አይ ጣሊያኗና
ጣሊያን ሲሄድ ለምሳሌ ጣሊያን ሲሄድ ይሄ ነው እያለሁ፣ እስራኤል ሲሄድ እኔ እስራኤል ሲሄድ ይኸውልህ እስክሪብቶና አጀንዳ ደብተር ይዤ እያንዳንዱን ቦታ እየለቀምኩኝ ነው ስማር የነበረው ማለት ነው። ማለት ለላንቲካ ድማ
አንተ ዮርዳኖስ ሄጀህ ስጠመቅ አላየኸኝም እንዴ? ፎቶ አለቀኩም እንዴ? ስጸልይ እንትን እኮ
ሙስሊሞችም እኮ ይጠመቃሉ። በነገራችን ላይ ሙስሊሞችም እኮ ይጠመቃሉ። ዮርዳኖስ the blessing እኮ ነው። በነገራችን ላይ ህዝብን አንድ አደረገ የሚባል እኮ the blessing place ነው። በነገራችን ላይ የበረከት ቦታ ነው የሚባለው በነገራችን ላይ። ስለዚህ
አልቀረኝም፣ ቤተልሔም አልቀረኝም።
እሺ አንድ ጥያቄ ልጠይቅህ። ሄዳል አይደለ? እሺ አንድ ጥያቄ ልጠይቅህ።
ጠይቀኝ።
እሺ።
ሄብሮን ሄብሮን አልሄድኩም።
እሺ፣ በደንብ
ሄብሮን አልሄድኩም።
እ?
ሄብሮን የአብርሃም መቃብር ምናምን ያደርጋ እዛ አልሄድኩም።
ሄብሮን አልሄድኩም። እሺ።
ጠይቀኝ።
ኢያሪኮ ሄደሃል?
ሄጃለሁ። እንዲያውም የተወሰነ 3 ሰዓት ምናምን እዛ ኢያሪኮ ነው ያሳለፍኩት።
ምን አገኘህ? ኢያሪኮ ምን ምን አለ?
ኢያሪኮ በአየር ላይ እንደ እንትን ነገር የሚሄድ በኬብል የሚሄድ ነገር የለም። በዛ ወደ ዳገት ወጥቻለሁ ከዋሻው።
የምን ዳገት? የምን ዳገት?
ቆይ። የሆነ በኬብል ላይ እንደ እንትን አድርጎ በኬብል በኤሌክትሮኒክስ አየር ላይ የሚወስድ የለም ወደ እንትን ወደ ዳገት።
እንዳንተ የከሰረ ሰው አለ?
ቆይ አዳምጠኝ።
እንዳንተ የከሰረ ሰው አለ?
እግዚአብሔር
ይኸውልህ ያ ቦታ ምን እንደሚል ታውቃለህ? ያ ቦታ quarantine ይባላል። Quarantine ማለት ጌታችንና መድኃኒታችን ኢየሱስ ክርስቶስ 40 ቀንና 40 ሌሊት የጸለየበት ቦታ ነው። አንተ ከስር ሆነ
የለም። የኦርቶዶክሳውያን የካቶሊኮች ምናምን ነው ቦታው አሁን። እሱም ሄጄ
ጌታ ቆይ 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 ቆይ፣ ይኸውልህ quarantine ይባላል። በነገራችን ላይ በጋሻው ምን ብሎ ሰበከ መሰለ? እውነተኛ ታሪክ ነው። ቪዲዮውን በኋላ አሰማለሁ። እና ምን አለ መሰለ፣ እዛ ጋር ቆሞ ሲያስተምር እቻትላችሁ ቆሮንጦስ አለ። Quarantine ነው፣ 40 ማለት ነው። Quaranto በጣሊያንኛ 40 የሚለውን ቆሮንጦስ ብሎ እቻትላችሁ ቆሮንጦስ ብሎ ከዛ ዳገት ላይ እንግዲህ ፊት ለፊት ኢያሪኮ ነው ያለችው። እሺ ኢያሪኮ ሌላ ምን አለ?
ቆይ ቆይ፣ ሌላ ያየሁትን ልንገርህ፣ ሌላ ያየሁትን ልንገርህ። የኢትዮጵያ ኦርቶዶክስ ቤተክርስቲያን አረንጓዴ ቢጫ ባንዲራ ያለበት አይቻልም። ሌላ ስሙን አላውቅም፣ ልብ ብዬ አላነበብኩም፣ ግን አረንጓዴ ቢጫ ባንዲራ ላይ ገርሞኝ ቤተክርስቲያን የኦርቶዶክስ ቤተክርስቲያን አይቻለሁ።
እሺ፣ ቆይ የማን ቤት ነው እሱ? ታውቃለህ? እንደሆነ ታውቃለህ? የዘኬዎስ ቤት ነው። የዘኬዎስን ዛፍ አይተኸዋል?
አንድ በል።
የዘኬዎስ ቤት ነው። በነገራችን ላይ እሱ ቤተክርስቲያን ይኸውልህ፣ በነገራችን ላይ ቆይ ረጋ ብለህ ስማኝ።
Church ብቻ የኦርቶዶክስ church አይቻለሁ። አልዋሸሁም።
ቆይ ቆይ፣ ከዳገቱ ስትወርድ በጣም ትልቅ ሚስጥር አለ። እስኪ ንገረኝ።
Okay፣ ከዳገቱ ስወርድ ሬስቶራንት አለ።
እሱ
ምሳ እዛ በልቻለሁ።
ይኸውልህ እኔ እኮ ሬስቶራንት ጭፈራ ቤት ነው አንተ የምታስበው።
አይደለም፣ ሬስቶራንት ነው፣ ሬስቶራንት ነው።
የኤልሳ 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 ይኸውልህ ውሃው የጣፈጠበት የኤልሳ ቦታ አለ።
ውድ ሬስቶራንት። ቆይ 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 ቆይ፣ የዘኬዎስን ዛፍ አይቻለሁ። ዋሸው?
ቆይ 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 ቆይ፣ እኔ ነኝ እኮ ማስታወሰ የዘኬዎስ ዛፍ
ቆይ ሌላ ዋሽቼ ከሆነ ወደ ዮርዳኖስ ስትሄድ፣ ከኢያሪኮ ወደ ዮርዳኖስ ስትሄድ ሙት ባህር በቀኝ በኩል እንደነበር አስታውሳለሁ።
ስመጣ በስተግራ በኩል። ተሳሳት።
ምን አልከኝ?
ሙት ባህር ወደ ዮርዳኖስ ስንሄድ ከኢያሪኮ አልፈን ስንሄድ
ኧረ ሙት ባህር ከዛ በኋላ ነው እባክህ ያለው። ሙት ባህር ከዛ በኋላ
ከከተማ ወጥተህ ወደ ዮርዳኖስ ስንሄድ በቀኝ በኩል ያለው ነው ያልኩህ።
ባህር ያለው። ኧረ
ተሳስቻለሁ?
አዎ፣ no, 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 no፣ አይገናኝም። ይኸውልህ አንተ አላስተዋልከውም። ይኸውልህ ሙት ባህር ያለው ልክ ከዮርዳኖስ ወጥተን ጉዞ ወደ ገሊላ ወደ ጥብርያዶስ በጣም ብዙ ኪሎ ሜትር ስትጓዝ በስተግራ በኩል ከ3 ሰዓት ምናምን በኋላ
ስትመለስ ነው እሱ። ስትመለስ፣ እኔ ስትሄድ ነው ያልኩህ።
ኧረ ስትሄድ በዛ ጋ የለም፣ በዛ ጋ የለም።
ስትሄድ።
ቆይ ረጋ በል። እውነቴን ነው የምነግርህ አይልዬ። በማለት እዚህ እስራኤል ያሉ ሰዎች አሉ።
No።
እንደ ቀለሜ እንደ ቀለሜ አትሁንብኝ።
ውሸት ነው። በቀኝ በኩል አይቻለሁ እኔ። ምንድን ነው?
በእውነት ነው የምነግርህ። ቆይ ልንገርህ። እኔ
ኧረ በእናትህ በእናትህ ወይ ረስተሃል ወይ እንትን ብለሃል። በቀኝ በኩል ነው።
ቆይ ስማኝ፣ ስማኝ፣ ረጋ ብለህ ስማኝ። ይኸውልህ ረጋ ብለህ ስማኝ አይልሻል። እኔ ለምሳሌ ይኸውልህ ገሊል ይኸውልህ ኢያሪኮ ሄደን ዮርዳኖስ ተጠምቀን ኢያሪኮ ገባን። ከኢያሪኮ እንዳልኩ ኳራንታይን ተራራው ላይ ወጣን። ከተራራው ወረድን። የኤልሳ የጸበል ቦታ አለ። ያ ቦታ ላይ መጣን። ከዛ በኋላ እንግዲህ እንደገና ወደኋላ ስንመለስ ያው አቋርጠን ሄድ ነው ቀድመን። ከዛ በኋላ የዘኪዎስ ዛፍ አለ። የዘኪዎስ ዛፍ ላይ የኛ የቅዱስ ገብርኤል ገዳም ቤተክርስቲያን ነው። ቆይ ረጋ ብለህ ስማኝ። ከዛ በኋላ ወደ ገሊላ ወደ ጥብርያዶስ ስንሄድ almost 200 ምናምን ኪሎ ሜትር ነው። By the way ረጋ ብለህ ስማኝ እና በደንብ ስማኝ። ወደ 80 ምናምን ኪሎ ሜትር ላይ ሙት ባህር አለ። ሙት ባህር በስተግራ በኩል ሬስቶራንት አለ። ሙት ባህር አለ እዛ ጋር ማለት ነው። ከሙት ባህሩን ይኸውልህ በደንብ ስማኝ። ሙት ባህሩን እንዳለፍ አሁን ይሄ የእስራኤል የቀድሞ ህዝቦች የሚባሉ አሉ፣ የተዘልለው የሚኖሩ ማለት ነው። አጽሙ ተገኘ ምናምን የተባለው ታሪክ ማለት ነው። እነሱም በግራና በቀኝ፣ በቀኝ በኩል የነበሩ ቤት ሰርተው በዚህ ጋር ደግሞ ሌሎቹን ታገኛቸዋለህ ማለት ነው። እያልክ ወደ ገሊላ ትሄዳለህ። እና በሙት ባህር እና በገሊላ መካከል ከ2 ሰዓት በላይ የመኪና ጎዳና አለ። ቀድማ አይደለም የምታየው። በነገራችን ላይ by the way ይኸውልህ በደንብ አንተ ምናልባት ይኸውልህ በነገራችን ላይ እስራኤል፣ ቆይ ቆይ ቆይ፣ እስራኤል እኮ በነገራችን ላይ ራሱ ኢየሩሳሌምን ወጣ እንዳልክ እኮ ትልቅ ባህር እንዳለ ታውቃለህ።
ገሊላ
ትልቅ ባህር እኮ አለ። እሱም ሙት ባህር
የገሊላ ባህር፣ የገሊላ ባህር።
ኧረ የገሊላ ባህር ሌላ ቦታ ነው። ውቅያኖስ ነው እኮ የማነግረው። መሀል ላይ እኮ ውቅያኖስ እኮ አለ። እና ለማንኛውም ይሄ
ሜዲትራኒያን ባህርማ አለ። በእንትን ይሄ ጴጥሮስ ቆዳ ፋቂው የነበረበት አሳይተውኛል። እንትን የነበረበት።
ኧረ እሱ ገሊላ ነው። እሱ ገሊላ እኮ ነው። ገሊላ ስትገባ የጴጥሮስ መኖሪያ ቤት።
ስለዚህ ገሊላ ሄጃለሁ ማለት ነው። ገሊላ ሄጃለሁ ማለት ነው።
ለምሳሌ አሳ የት በላ? ቆይ ቆይ ቆይ፣ ለምሳሌ እኔ የማርታ ቤት ገብቻለሁ። ለምሳሌ የአልዓዛር መቃብር የት ነው ያለው?
ወላሂ አላየሁትም እሱ።
የአልዓዛር መቃብር ቤተልሔም ነው ያለው። የኦርቶዶክስ ተዋሕዶ ቤተክርስቲያን ነው bro።
ቤተልሔም ሄጃለሁ። ቤተልሔም ሄጄ ክርስቶስን even የተወለደበትን ቦታ አይቻለሁ።
አይተሃል። እዛ ጋር የእኛ ቤተክርስቲያን አለ። በነገራችን ላይ
አለ እዛ አይቻለሁ። እዛ እንዳውም ያስጎበኙ።
እዛም ጋር አለ። አየህ፣ ቤተልሔም ደግሞ ምን ታገኛለህ ማለት የአልዓዛርን መኖሪያ ቤት ራሱ የእኛ ቤተክርስቲያን ነው ያለው። እግዚአብሔር የተመሰገነ ነው። ኦርቶዶክስ ንዱ እመቤት ነች እና ቅዱስ ትውፊትን የማትቀበለው ለምን ታውቃለህ? ሐዋርያዊ ቅብብሎሽ የለም። ዝም ብለህ 47,000 ጋር እንደ እንትን ተበጣሰ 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 ላይ እያለቅ ነው። ከልብ ነው የምወድህ። ይሄን ያህል ካስተማርኩ ይበቃል። እንደገና ይኸውልህ፣ እንደገና ለአምስት ጊዜ ወደ እስራኤል እንድትሄድ መክሬሃለሁ። ለአምስት ጊዜ ለጥናት ለእንትን ለ night
አሁን በድጋሚ ሲሄድ ያልሄድኩት ሄብሮን ነው መሄድ የምፈልገው አጋጣሚውን ካገኘሁ።
ሄብሮን ይኸውልህ፣
የአብርሃም መቃብር ምናምን ያለበት ቦታ። ሌላውንማ አይቻለሁ።
ምንም ይኸውልህ እስራኤል እኔ ይኸውልህ ልንገርህ፣ አሁን ችግሩ ምንድን ነው? እኔ እስክሪብቶና ደብተር ይዤ ነው የሄድኩት። አንተ ደግሞ ምንድን ነው ይዘህ ያዝከው? ዶክተር ዶላር። ሰላም እግዚአብሔር ከአንተ ጋር ይሁን አይልሻል። ወደ እኔ ቤት ና። አሁን
ምን ብዬ ነው የመጣሁት? ለምሳሌ ቤተ መቅደሱ ጋር በስነ ስርዓቱ እግዚአብሔር ይመስገን የማይቆጨኝ part እሱ ነው።
በነገራችን ላይ የማይቆጠር እኮ ነገር እኮ ነው ያለው። በነገራችን ላይ የማይቆጠር
የዳዊት ሬሳ ሳጥን አጥንቱ ያለበትን አይታ coffin ኑን?
አዎ አይቻለሁ። መቃብሩ ጋር ሄጃለሁ። ምኑ ጋር ላስታውስ፣ እዚህ ጋር ከመግባት በፊት Jewish ኦች ቆመው እንደ አሁን እናንተ ፕሮቴስታንቶች እንደምትሉት
እኛም ብለናል። እኔም ብያለሁ እዛ ሄጄ።
ተው፣ እኔን እስራኤል ነው ያለው። እኔ ነገርኩህ እኮ በስነ ስርዓት እያጠናሁ ነው የሄድኩት። እና ለማንኛውም ሰላም እግዚአብሔር ከአንተ ጋር ይሁን። በአጭር አማርኛ ፕሮቴስታንቶች የስላሴ መዝሙር ይኑራችሁ። Only Jesus ናችሁ ብዬ ነው በ confidence የምናገረው። እውነቴን ነው የምነግራችሁ። የስላሴ ምስጢር ይግባ።
እባክህ እግዚአብሔር ይገስጽህ። በጌታ
ከዛ በተረፈ እውነቴን ነው። መጽሐፍ ቅዱስ ካነበባችሁ እንደኔ ኦርቶዶክስ ተዋሕዶ ነው የምትሆኑት። እንደገና ቅዱስ ትውፊት ካጠናችሁ ደግሞ በእርግጠኝነት ሆኜ የምነግራችሁ ሐዋርያዊ ቅብብሎሽ የሆነችውን የሐዋርያዊት እውነተኛ ቤተክርስቲያን የሆነችውን ኦርቶዶክስ ተዋሕዶ ታገኟታላችሁ።
እችን አባባል ልንገርህና ውጣ። እችን አባባል
ሐሰተኛ ኢየሱስ የሚባለው ጋር
እችን ብቻ ልበልህ ቢኒ፣ እችን ብቻ ስማኝና ውጣ። የቄስ ልጅ ጴንጤ ከሆነ አዲስ
ቄሱ ራሱ ቄስ መሆኑን አሁን እኮ የተቸገርነው ቄስ ያልሆነ ቄስ እኮ
ሰለምቴ ከሆነ ከነዚህ ሶስቱ ካይ መሸሽ መሸሽ
ዮሐንስ ቄስ አሉ ሸቀላ ይኸውልህ፣ ቄስም ሆነ እኮ ላይገባው እኮ ይችላል። ለማንኛውም ይኸውልህ እኔ ኦርቶዶክስ ተዋህዶ በመሆኔ
አንተ fresh ኦርቶዶክስ ስለሆንክ አንተ big deal ብርቅ ሆኖብሃል።
እንዴት ክብር እንደሚሰማኝ አሁንም ደግሜ ልንገርህ፣ ቅድም እንዳልኩ ቢንያም ወደ ምንፍቅና ይመለሳል ማለት ኃይሉ ዮሐንስ ሰገራውን ይበላል ማለት ነው። በአጭር አማርኛ
እኔ እኮ መንፈስ ነኝ፣ ሽንት ቤት አልሄድም። እንዳንተ መሰልኩ እንዴ?
እኔ አግኝቻታለሁ። እውነተኛ ይኸውልህ ልንገርህ፣ ኦርቶዶክስ ደግሞ የሆንኩት ብታምንም ባታምንም አምላኬ እግዚአብሔር ፊት ሆኜ የምነግርህ ለዘላለሜ ነው። ለቅራቅንቦ ፕሮቴስታንት ትሆናለህ፣ ለዘላለም ግን ኦርቶዶክስ ተዋህዶ ትሆናለህ። እኔ ኦርቶዶክስ ተዋህዶ
ይልቁንም ሲኦል እንዳትገባ ቶሎ ብለህ ንስሐ ገብተህ ብትመለስ።
እኛ ይኸውልህ በነገራችን ላይ ቅዳሴያችንን እኮ ብታቅ ኖሮ፣ ይኸውልህ እኛን እኮ ብታቅን፣ አሁን ችግሩ መሰለህ አታውቋትም ኦርቶዶክስን። እናውቃለን ትላለህ፣ ምንም አታውቅም ኦርቶዶክስን። በነገራችን ላይ
የኢየሱስ ክርስቶስን ሞትና ትንሣኤ ብቻውን ያድናል ስንላችሁ ይሄ ምንፍቅና ከሆነ ገሃነም አፉን ከፍቶ እንደሚጠብቃችሁ እወቅ።
በነገራችን ላይ አይልሻ የኢየሱስ እሺ ስማኝ፣ የኢየሱስ ክርስቶስ ትንሣኤ ይኸውልህ ሙታኑ የሞተበትም የተነሳበትም ይህ ቀን ነው ብላ የነገረች የኔዋ ኦርቶዶክስ ተዋህዶ ነች። የት አባት አውቀዋለህ? የኔዋ ኦርቶዶክስ ተዋህዶ ነች። ይኸውልህ ትንሣኤ ነው ብለህ
እባክህ እግዚአብሔር ይገስጽህ።
የኔዋ
ምንም አንተ ኦርቶዶክስ
ዓርብ ተሰቀለ የምትል ኦርቶዶክስ ተዋህዶ ነች። እውነቴን ነው የምነግርህ።
አንተ ማለት
ቆይ ቆይ ቆይ፣ ዓርብ ይኸውልህ ዓርብ ዕለት ተሰቀለ ያለች ኦርቶዶክስ ተዋህዶ ነች። ልንገርህ፣ ጌታ ተነሳ ብላ የነገረች
እችን ብቻ ጥያቄ ልጠይቅህ። እችን ብቻ ጥያቄ ጠይቄ ትወጣለህ። ዓርብ ከተሰቀለ በምን thank you so much በምን ሂሳብ ነው 3 ቀን የሚሆነው? እችን ብቻ ተናግረህ ውጣ። ዓርብ ተሰቀለ ብለኸኛል። ዓርብ ለቅዳሜ አንድ፣ ቅዳሜ ለእሑድ ሁለት።
በጣም ጥሩ።
እንዴት ነው 3 ቀን የሚሆነው?
ተሳቀቅኩኝ እኮ በቃ እንደው 3 ቀን የሚሆነው ለምንድን ነው? የእስራኤል
እኔ አውቃለሁ ምክንያቱም።
ቆይ ቆይ ቆይ፣ የእስራኤል የቀን አቆጣጠርን ተማር።
አይደለም።
ከ11 ሰዓት በኋላ ምን ይባላል?
አይደለም፣ እሱ አይደለም።
እዚያ አንተ የሞተውን እኮ አይደለም የምትከተለው።
እሱ አይደለም፣ ከእኛ ተማሪ ነው።
የሞተውና የተነሳውን ይኸውልህ፣ አንተ እኮ ይኸውልህ ፕሮቴስታንት እኮ የሞተና የተነሳውን እኮ አይደለም የሚከተለው።
ቢኒ። ቢኒ፣ humble
ለዛ እኮ ነው ልዩ ኢየሱስ ሐሰተኛ ኢየሱስ የምንለው ለዛ እኮ ነው እንጂ የቀን አቆጣጠር ተረዳ።
ቢኒ ቢኒ ይኸውልህ፣ እኔ አላሳልፍም እዚህ ጋር። Thank you so much. Thank you, thank you,
ይኸውልህ እስራኤል ሄደህ ብታይ፣ ይኸውልህ እስራኤል ሄደህ ብታውቅ፣
ቢኒ ይኸውልህ የማታውቀውን ነገር ከኔ ብትሰማ እንዳውም ለትምህርት ይጠቅማል።
ቆይ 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 ይኸውልህ በአጭር አማርኛ ይኸውልህ
ዓርብ ከተሰቀለ ዓርብ ለቅዳሜ አንድ፣ ቅዳሜ ለእሑድ ሁለት፣ 2 ቀን ነው የሚሆነው። እንዴት ነው 3 ቀን የሚሆነው? እችን ብቻ እችን ሚስጥር ንገረኝ። እኔ እነግርሃለሁ። Humble ከሆንክ
በነገራችን ላይ ይኸውልህ በአጭር አማርኛ ማለት ነው።
Humble ከሆንክ እነግርሃለሁ እኔ።
ቆይ ቆይ ቆይ፣ ይኸውልህ በአጭር አማርኛ እጥረትህ ይኸውልህ የቀን አቆጣጠርን ብቻ ሳይሆን መጽሐፍ ቅዱስ ስለማታውቅ ነው። አሁን ጌታ ኢየሱስ ክርስቶስ ቅዳሜ እሑድ ተባለ።
የቀን አቆጣጠር አይደለም፣ ሌላ ሚስጥር አለው ቢኒ።
ቆይ ቆይ ቆይ፣ ረጋ ብለህ ስማ፣ ረጋ ብለህ ስማ።
እሺ አስረዳ፣ አስረዳ።
አሁን አንተ ይኸውልህ ሙስሊሞች፣ ሙስሊም እንግዲህ እንዴ ታውቃለህ፣ ሙስሊም evangelism ሰርቻለሁ። ሙስሊም ታውቃለህ፣ ሙስሊም area ላይ ታስሬያለሁ፣ ተደብድቤያለሁ።
አውቃለሁ አውቃለሁ፣ ሰርተሃል።
አዎ። ስለዚህ ልክ አሁን እንደ ሙስሊሞቹ አልሞተም፣ ወደ ህንድ ሀገር ሄዶ ሌላ ሎቱ ስብሐት ሚስት አግብቶ ወለደ እንደምትለው ከሆነ አሳሰበ በጣም ቀሽም ነህ። ጌታ ኢየሱስ ክርስቶስ
ነው አላልኩም። ጌታዬንማ እንደዚህ አልልም አልልም።
ዓርብ ዕለት
ለምንድን ነው የምለው? እሺ።
የእስራኤል ሰባት በዓላትን ታውቀዋለህ? የእስራኤል ሰባት በዓላትን ታውቀዋለህ?
ሰባት በዓላት ቃል በቃል ላልቆጥራቸው እችላለሁ። በዓላቶቻቸውን አውቃለሁ መጽሐፍ ቅዱስ ላይ ያለው።
አታውቃቸውም። ስለዚህ ይኸውልህ የቀን አቆጣጠሯ ደግሞ እወቅና አሁን አንተ ሶስቱን ቀን ንገረኝ አልከኝ። የሶስቱን ቀን ለማወቅ ይኸውልህ ከስንት ሰዓት በኋላ ስንት ቀን ይባላል? ለምሳሌ 11 ሰዓት፣ ከ11 ሰዓት በኋላ ቀን ሌላ ቀን ነው። በነገራችን ላይ በአጭር አማርኛ የምነግርህ ለምሳሌ ጌታ ስንት ሰዓት ነው የሞተው? ስንት ሰዓት ነው የሞተው? እንዲወጣልህ ስለፈለግኩ ማለት ነው። 9 ሰዓት አይደለ?
9 ሰዓት።
ስለዚህ ከ9 ሰዓት እስከ 11 ሰዓት አንድ ቀን፣ ከ11 ሰዓት በኋላ እስከሚቀጥለው ቀን አንድ ቀን፣ ከዛ በኋላ ከ11 ሰዓት እስከሚቀጥለው 3 ቀን። እችን ብቻ ብታቅ ትድናለህ። በነገራችን ላይ ማለት ነው። ግን ኢየሱስ ክርስቶስ በዚህ ቀን አልሞተም።
ውሸት።
ይኸውልህ፣ ቆይ ስማኝ፣ ቆይ ስማኝ።
እኔ ከጠየቅከኝ ቢኒ ይጠቅምሃል። እቺ ነገር ግድ የለም ከጴንጤም ቢሆን ስማ።
ቆይ ስማኝ።
እኔ አሁን ከኦርቶዶክስ ብማር
Simple logic ነው። ቆይ ስማኝ፣ ቆይ ስማኝ፣ ስማኝ፣ ስማኝ። ከ11 ሰዓት በኋላ በነገራችን ላይ በእኛ ቤተ ክርስቲያን ለምሳሌ የጾም የራሱ የቻለ ስርዓት አለ። እስራኤል ሀገር ሂድና 3 ቀንና 3 ሌሊት በመቃብር ኖረ ብለህ የምታስበውን ነገር ከ9 እስከ 11፣ ከ11 እስከ 11፣ ከዛ በኋላ ሌላው ቀን በሌሊት ተነሳ የኔ መድኃኔዓለም ለስም አጠራሩ ክብር ምስጋና ይግባው።
ውሸት፣ በውሸት እግዚአብሔርን አናከብርም።
ይህንንም የነገረችህ
ለምን አትጠይቀኝም? እኔ ለምን አትጠይቀኝም? እዚህ ጋር
ይህንንም ይኸውልህ፣ ቆይ ቆይ ቆይ፣
580 ሰው እያየን ነው። እኔ 3 ቀን እንደሚሆን አብራራልሃለሁ።
አንተ እኮ ይኸውልህ ኢየሱስ ፕሮቴስታንት ይኸውልህ፣ ፕሮቴስታንት ይኸውልህ፣ ቆይ አይልሻ፣ ቆይ ስማኝ። ፕሮቴስታንት እኮ ይኸውልህ ከእውቀት እውቀት የለው፣ ሰው ሰራሽ እምነት ስለሆነ ማለት ነው። አሁን እኔ እናንተ በእውነት ክርስቲያን ሆነን ክርስቲያን ነን አንተ ትላለህ ግና እንጂ አሁን ኢየሱስ ክርስቶስ ልክ እንደ ሙስሊሞቹ እንደዚህ አይነት ጥያቄ ጠይቃለህ። እኔ ድሮ ነው ወይም ታሪክ የማውቀው በነገራችን። ስለዚህ 3 ቀን ከዛ በተረፈ እኔ ይኸውልህ
እኔ ላብራራ። ቢኒ፣ ለሌላ ጊዜ ይጠቅምሃል። ግድ የለም። ይህ እኮ ጴንጤ ሃይማኖት አይደለም። ይህ ታሪካዊ ነው። እኔ ላብራራ፣ 3 ቀን እንዴት እንደሚሆን ልንገርህ።
ቆይ ቆይ
ምን ችግር አለ ብትማር አንተ?
ስማኝ ስማኝ ስማኝ፣ ቆይ ስማኝ። ሰበር በምታመጣው ጥያቄ የማቀውን መልስ መልስላለሁ። ከዛ በተረፈ ግን ልንገርህና አርብ ሞት ያለችህ ኦርቶዶክስ ነች። ቅዳሜ በመቃብር አደረ 3 ቀን የምትልህ ያለችህ ኦርቶዶክስ ነች። ተነሳ ያለችህ ኦርቶዶክስ ነች።
አይደለም።
ተገለጠ ያለችህ ኦርቶዶክስ ነው። ለሐዋርያት ተገለጠ ያለችህ ኦርቶዶክስ ነች።
አይደለም።
ቆይ ስማኝ፣ ቆይ ስማኝ።
መጽሐፍ ቅዱስ ያነበብኩት ኦርቶዶክስ አልሰማሁም።
ዳግማ ትንሣኤ የሚባል በዓል ታውቃለህ? ዳግማ ትንሣኤ የሚባለውን ታውቃለህ? በዓል
አውቃለሁ። የኦርቶዶክስ ነው። የመጽሐፍ ቅዱስ ውስጥ የለም። ዳግም ትንሣኤ የሚባል Bible አለ እንዴ?
እውነት?
ያለ እስቲ ያሳየኝ ካለ ካለ ለምን
በሳምንቱ ምንም ቀን የለም። በሳምንቱ የተገለጠበት ቀን የለም።
ቆይ ርዕስ አታስቀይር። እንዴት 3 ቀን እንደሚሆን ለምን አትማርም? ቁጭ ብለህ ቢኒ፣ ይኸውልህ ከጴንጤም እኮ መስማት አንዳንድ ጊዜ ጥሩ ነው። ምናልባት ለወደፊት ስታስተምር ራሱ ይጠቅምሃል።
ከመናፍቅ ከመናፍቅ ይኸውልህ መናፍቅ እኔን አያስተምረኝም። ኃይልሻ መናፍቅ እኔን አያስተምረኝም።
ቢኒ እንዳንተ አይነት ውጋት አይቻልም።
ለምን መሰለህ? አሁን
ውጋት ውጋት ታውቃለህ? ውጋት እሾህ ነህ አንተ።
እሺ አንድ ጥያቄ ልጠይቅህ።
አሰማም።
ጌታ የተቀበረበትን ቦታ አይተኸዋል?
አይቼዋለሁ፣ አይቼዋለሁ፣ ሄጃለሁ። አይቼዋለሁ።
ምን ይባላል ቦታው?
እሱንማ ጎልጎታ ነው።
እሺ ስንት ቦታዎች አሉ?
አይቼዋለሁ።
ስንት ቦታዎች አይተሃል?
ቢኒ ለምን ርዕስ ታስቀይራለህ?
ስንት ቦታ ናቸው?
ለእቺ ነገር ለሌሎች ሰዎችም ትምህርት ነች።
ቦታ ናቸው? ስንት ቦታ ናቸው?
ይጠቅምሃል።
አንተ ሰበር ጠይቀኝ መልሻለሁ አለ። ስንት ቦታ ናቸው? ስንት ቦታ ናቸው?
አንድ ሁለት ቦታ እንትን አንዳንዶች እዚህ ነው ይላሉ፣ አንዳንዶች አይ እዛ ጋር ነው ይላሉ። እኔ ይኸውልህ ያየሁት አትክልት ያለበት ቦታ ይሄ ዛፎች ቆይ፣ አይቼዋለሁ።
አስራ አራት ቦታ አለ። ይኸውልህ የወደቀበት ይኸውልህ በነገራችን ላይ ቆይ፣ ፍርድ የተወሰነበት ቦታ የቱ ጋር ነው?
ዛፎች ያሉበት ቦታ አልምተውታል። Garden አድርገውታል።
ፍርድ የተወሰነበት ቦታ የቱ ጋር ነው? ቆይ ዝም በል፣ ዝም በል። ፍርድ የተወሰነበት ቦታ የቱ ጋር ነው?
አይቼዋለሁ። ሁሉንም አሁን በአእምሮዬ ላይ አላስኩትም፣ ግን ሁሉንም ጎብኝቻለሁ። ጌታ ምስክር በእውነት።
ቤተሳይዳ ሄዳል።
እሱን እመነኝ።
ቤተሳይዳ ሄዳል። ቤተሳይዳ ሄዳል።
አዎ ሄጃለሁ። እሱንም ሄጃለሁ።
ቤተሳይዳ ሄዳል።
በደንብ ሄጃለሁ። አዎ።
የቱ ጋር ነው ቤተሳይዳ?
ሄጃለሁ። እ እ
የቱ ጋር ነው? የቱ ጋር ነው ቤተሳይዳ? የቱ ጋር ነው? አይሰማም እንዲህ አይነት ጥያቄ።
ስንቱን ነው የምነግርህ? ኢያሪኮን የነገርኩህ
ቤተሳይዳ የቱ ጋር ነው?
3 ሰዓት ከ4 ሰዓት በፊት እኔ እዚህ ጋር ነው ልልህ አልችልም፣ ግን አይቼዋለሁ።
ቤተሳይዳ የቱ ጋር ነው? እሱንም አላወቀውም። ቤተሳይዳ የቱ ጋር ነው? ቤተሳይዳ የቱ ጋር ነው?
የቱ ጋር እንደሆነ አሁን በሀሳቤ ልነግርህ አልችልም፣ ግን ሄጃለሁ። ኢየሩሳሌም እኮ ራሱ no ቤተልሔም የቱ ጋር በምንድን ነው የምናውቀው?
እዛ እኮ ነው። በነገራችን ላይ ይኸውልህ ከታች ቤተሳይዳ አለ። ሶሎሞን በጎች ሲሸልብትበት የነበረው፣ ከዛ በኋላ ደግሞ እንግዲህ መጻጉዕን የምናውቀው ታሪክ የነበረበት፣ ከዛች ከፍ ብለህ ፍርድ የተወሰነበት ቀን ነው። ከዛ ተነስተ 14 ቦታዎች አሉ የወደቀበት የተነሳበት፣ ሶስት የወደቀበት ቦታ አለ። በእያንዳንዱ የታሪኩ ቅር በቅዱስ ትውፊት እንግዲህ መጽሐፍ ቅዱስ ላይ ይሄን አልተጻፈም። ይሄ ግን እውነተኛ ቦታ ነው። በነገራችን ላይ እውነቴን ነው የምነግርህ፣ ኦርቶዶክስ መሆን በእውነት ኃይልዬ ክብር ነው። በነገራችን ላይ በአጭሩ ሰፊው መንገድ ምንፍቅና ነው።
ለነገሩ አንተ ቴል አቪቭ ክለብ ብለኸኛል እኮ አንተ ደፋር።
ጠባቧ መንገድ ኦርቶዶክስ ለዚህ ነው እና ሰላም እግዚአብሔር ከአንተ ጋር ይሁን። እያዩ የማያዩ የሚለው ቃል እወድሃለሁ።
በል በል።
ቻው በለኝ፣ አሰናብተኝ። ቻው በለኝ፣ ቻው በለኝ። እጎዳሃለሁ፣ ከዚህ በላይ እጎዳ ውጣልኝ፣
በል። ውጣልኝ፣ ውጣልኝ፣
ውጣልኝ፣
ተጨጨክኝ።
ውጣልኝ። ለዚህ እኮ ነው መጽሐፍ ቅዱሱንም ይኸውልህ፣ ፊልምም ማየት አይገባህም፣ ታሪክም ማየት አይገባህም፣ መጽሐፍ ቅዱስ ማንበብ አይገባህም። በራስህ ትፈላሰፋለህ። Proud ነው የሚሰማኝ ኦርቶዶክስ በመሆኔ።
በል በል
ሁለተኛ ቢኒያም ወደ ምንፍቅና ይመለሳል ብለን አትናገር። ሁለተኛ ሁለተኛ
በል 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 እባክህ አንተ ሰውዬ አጭቅ ስማ፣
እዚህ ያላችሁ መናፍቃን ከደቂቃ በኋላ የቅድስት ቤተክርስቲያንን ትምህርት እናሳያችኋለን። አሁኑኑ ከ10 ደቂቃ በኋላ እገባለሁ። ከልብ ነው የምወዳችሁ ወንድም እህቶቼ ኢትዮጵያውያንና ኤርትራውያን በጠቅላላ ፕሮቴስታንቶችም፣ ሙስሊሞች፣ ካቶሊኮች እውነቴን ነው የምነግራችሁ ኦርቶዶክስ
እኛም እንወዳለን እባክህ። እኛም በጣም እንወድ እናከብር።
በጆሮ ቆይ ቆይ፣ አንዴ አንዴ ማስታወቂያ ልስራ፣ አንዴ ማስታወቂያ ልስራ፣ አንዴ ማስታወቂያ ልስራ፣ አንዴ ማስታወቂያ ልስራ። በእውነት በንጹህ ሕሊና ወንድሞች የምነግራችሁ special ለደቂቃ እድል ስጠኝ። በእውነት በንጹህ ልብ የምነግራችሁ በንጹህ ልብ በጆሮ ጠገብ ወሬ ኦርቶዶክስን አትኮንኗት። ከዛ በተረፈ በእውነት የምነግራችሁ ኦርቶዶክስ ተዋሕዶ ማንነቷ በአደባባይ አለ። ስለዚህ Google search አድርጉ ስለ ኦርቶዶክስ ትምህርት ማለት ነው። ከዛ በተረፈ ቅረቧት። 100% ሆኜ የምነግራችሁ ከኦርቶዶክስ ወጣን የሚሉ ኦርቶዶክስ ሳያውቋት ነው የወጡት። 100% ሆኜ የምነግራችሁ ማለት ነው። ከዛ በተረፈ ግን የትኛውም የንጹህ ጥያቄ የቅንነት ጥያቄ ካላችሁ በነገራችን ላይ ኑና ጠይቁ። ከዛ በተረፈ ገድላት ይኸውላችሁ ስለ ክርስቶስ የተጋደሉ በዚህ 2000 ዓመት ቅዱሳን ገድላት የተጋደሉ ናቸው። ስለዚህ ምንም እኛ እፍረት የለብንም። ባርቅን እንደምናነሳው፣ ዲቦራን እንደምናነሳ፣ ባራቅን እንደምናነሳ፣ ኤልያስን እንደምናነሳ፣ ጌዲዮንን እንደምናነሳ ዛሬም ሰማዕታቶች አሉ። እግዚአብሔር የተመሰገነ ይሁን። የሚሰው ደግሞም የሚበዙ ሕዝብ ያላት ኦርቶዶክስ ተዋሕዶ ነች እና ቅዱስ ጊዮርጊስን ስታስቡ አንብቡ ታሪኩን። 18 ደቂቃ አለ። ዓለም አቀፍ ልዳ ይባላል ቦታው። ምናልባት near to ቴል አቪቭ ነው ያ ቦታ። ሂድና ይኸው። ስለዚህ ብትችሉ የፕሮቴስታንት ፓስተሮች በእውነት ለመናገር መስበክ ከመጀመራቸው በፊት ህንድ ሀገር አይደለም ይላል፣ ህንድ ሀገር ይላል እዚህ ጋር እስራኤል ሂዱና እስራኤልን ጎብኙ። እስራኤልን ጎብኝታችሁ መጽሐፍ ቅዱሳችሁን እንደዚህ ይዛችሁ፣ መጽሐፍ ቅዱሳችሁን እንደዚህ ይዛችሁ በእውነት እስራኤልን ጎብኙ፣ አጥኑ፣ አመሳክሩ። ከዛ በተረፈ ዝም ብላችሁ አትወሻክቱ።
ቱርክንና ግሪክን ጎብኙ።
ኦርቶዶክስ ተዋሕዶ ቤተክርስቲያን የተረት እምነት የላትም።
የመጽሐፍ ቅዱስ ታሪክ
የተረት እምነት ያለው ኃይሉ ጋር ነው። በእውነት ኢየሱስ ብቻ ይበቃናል ይላችሁ። አብ አይበቃ፣ አብስ አያስፈልጋችሁም፣ መንፈስ ቅዱስ አያስፈልጋችሁም፣ አያስፈልጋችሁም። እግዚአብሔር አብ፣ እግዚአብሔር ወልድ አያስፈልጋችሁም። ኢየሱስ ብቻ ማለት በ only Jesus ናችሁ ማለት ነው። አይኒ thank you እና አሁን እገባለሁ።
ሞሮኮንም ጎብኝ ስል ጋብዣለሁ።
በነገራችን ላይ ስለ ሞሮኮ አጭር ነገር ልንገርህ። በጣም ይኸውልህ አንተ በእውነት ሞሮኮ በመሄድ በነገራችን ላይ የዛሬ 125 ዓመት ሞሮኮ 99% ክርስቲያን ሀገር ነው። በነገራችን ላይ አሁን ተገላቢጦሽ 1% ነው ክርስቲያን በዛ ምድር ላይ majority ው ለዛም ትንሽ 1% ላይ ካቶሊክ ነው ያለው። በነገራችን ላይ ለምሳሌ ኤፌሶን ቱርክ፣ አንተ እንዳልኩ የቱርክ ጭፈራ ቤት ሄድከው፣ እኔ ግን ከሩቅ ሆኜ ቱርክን ሳስብ እነ ኤፌሶን የተለያዩ ቤተክርስቲያናቶች አሁን የኤፌሶን ቤተክርስቲያን በቱርክ ተቆፍሮ ተገኝቷል። በነገራችን ላይ ማለት ነው፣ ያው እንደምታየው ማለት ነው። ስለዚህ
ሶፊያ church፣ ሶፊያ mosque እኮ originally የኦርቶዶክስ ቤተክርስቲያን ካቴድራል የነበረ ነው። ያሳዝናል በጣም።
ነገርኩ እኮ በነገራችን ላይ ይኸውልህ፣ በነገራችን ላይ ነገርኩ እኮ፣ ይኸው ታሪኩን ነገርኩ። የዛሬ 128 ዓመት 130 ዓመት ሞሮኮ 99% እስልምና ነበር፣ እስልምና ነበረ፣ ክርስትና ነበረ፣ ክርስትና ነበረ። ከአሁን ግን 1% ነው። By the way አብይ አህመድም በነገራችን ላይ ከነዚህ ከ prosperity gospel ጋር የሚወስዳት ኢትዮጵያን ክርስትናን ለማጥፋት ነው እየሄደ ያለው። ለፕሮቴስታንቱ ማዝኖ አይደለም።
በቃ አብይ አህመድ ለዘላለም ነው።
አትፍራ፣ በቃ አትፍራ። ኦርቶዶክስ ተዋህዶን ለማጥፋት ነው አብይ የሚሰራው። ኦርቶዶክስ ተዋህዶን ለማጥፋት፣ ክርስትናን ለማጥፋት ነው። በነገራችን ላይ ግን እንዴት ነው
የሚያጠፋው? ምን ያደርግለታል? አጥፍቶ ለምን
ሲያምረው ከእስልምና ጋር ሲያምረው ከፕሮቴስታንቱ ጋር ይጣበቅና ኦርቶዶክስን ግን ለአብይ
ያየችን ጥያቄ እሰጥሃለሁ።
ሰዓት እሰጥሃለሁ። አብይ አህመድ ኦርቶዶክስን ለምን እንደሚያጠፋው ለምን ምን አደረገችው?
በጣም ጥሩ፣ በጣም ጥሩ አይሳ፣ በጣም ጥሩ።
ላጥፋስ ቢልህ፣ ላጥፋትስ ቢል ማጥፋት ይቻላል።
አይ ሞኝ ስለሆነ ነው።
ምንም ታዲያ ለምን እንደሚያጠፋው? ያጠፋል የሚባለው ቋንቋ
ለምሳሌ ልንገርህ
reasonable አይደለም ለማለት ነው።
ልንገርህ እንዴት እንደሚያጠፋ ማለት አያጠፋትም እኮ በነገራችን ላይ ይጠፋል። እሱ በቅርብ ጊዜ ይጠፋል። ልንገርህ።
ጳጳሳቱ ምን ነው ጳጳሳቱ አዳነች አቤቤን ስጦታ አልሸለሟትም እንዴ? እናንተ ጳጳሳት
አይ እሱ ይኸውልህ፣ በነገራችን ላይ ይኸውልህ፣ በነገራችን ኦርቶዶክስ ጨዋ ነች። እሱንም እኮ ከነሚስቱ የወርቅ
ታዲያ ኦርቶዶክስን ሊያጠፉ ከሆነ ብልጽግና ሰዎች የአብይ አህመድ ስር የምትሰራዋ አዳነች አቤቤ እሷ ወርቅ ስጦታ አቡነ አብርሃም መጥቶ ሲሸልሙ የት ነበር?
የወርቅ ካባ ቆይ ቆይ፣ ረጋ በላ። ቆይ ለምንድን ነው ወርቁ የተሰጣት? ለምንድን ነው?
ብታጠፋቸው ነው ወይ? Prosperity Party ኦርቶዶክስን ሊያጠፉ ቢፈልጉ ነው ወይ ስጦታ የሚሰጡት?
ወርቁ ለምንድን ነው የተሰጣት? ንገረኝ እስኪ። ለምንድን ነው የተሰጣት?
መልካም ስላደረጉላቸው ነው ስጦታ church ቦታ ምናምን።
በነገራችን ላይ ይኸውልህ መልካም አላደረጉላትም። የራሷን ቦታ እንደሌላው ቦታ ሊክዷት ሲያስቡ፣ ቆይ ስማኝ፣ ይኸውልህ ልንገርህ፣ ለእኔ አሁን አዳነችን
የፖለቲካ ልዩነታችን ሁላችንም የራሳችን አመለካከት አለን። እውነት እውነታውን ግን
እኔ fact ኡ ነው የምነግርህ። አንተ ወንጌላዊ እውነት ወንጌል አውቃለሁ ካልክ፣ ይኸውልህ ፕሮቴስታንቱ እውነት ወንጌል አውቃለሁ ካለ ይሄን የአውሬ መንግስት የአማራ፣ የትግራይ፣ የሰሜንን ህዝብ የሚያጠፋ አውሬ መንግስትን መቃወም ነው ያለበት። ወንጌል ግን አታውቁም። ለምሳሌ ሉተር ልንገርህ፣ ከነገሰው ጋር አብረን እንንገስ ነው።
ምን አረገ ሉተር ደግሞ? ሉተር ደግሞ ምን አረገ?
እዚህ እኮ ነው ሉተር ያስገደላቸው ገበሬዎችን አታውቅም?
ለምን እንደሚያስገድለው የእግዚአብሔር ሰው አይደል?
ሉተር ያስገደላቸው ባፕቲስቶችን
በእናትህ አንተ ሰውዬ፣ በእናትህ አንተ ምንድን ነው የምታወራው?
እግዚአብሔር ምስክሬ ነው። እግዚአብሔር ምስክሬ ነው። አንተ የሉተር ታሪክ
ከየት ነው የምታመጣው እንደዚህ አይነት wrong ታሪክ? ቆይ እንዴ
እግዚአብሔር ምስክሬ ነው። እግዚአብሔር ምስክሬ ነው።
ማርቲን ሉተር እኮ ሲጀመር መነኩሴ የነበረ ነው።
ቆይ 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 ስማኝ፣ እንትናን ቄስ ስማኝ፣ ቄስ ግርማ ዘውዴን ነገ ጠዋት ጠይቀው። ሉተር ባፕቲስቶችን ካላስገደለ፣ ሉተር ገበሬዎችን ካላስገደለ ልክ አብይ
አንተ ምን አይነት ሰው ነው የምትጠቅሰው? እኔ ቄስ ግርማ ዘውዴን አልቀበላቸውም።
ምስክሬ ነው። እግዚአብሔር ምስክሬ ነው።
እሳቸው ቆይ ቆይ አንተ ማንን ጠቅስልኝ?
የተመዘገበ ነው።
ቆይ ቆይ
አንተ ጀርመን አልሄድክም እንዴ? አልሄድክም እንዴ ጀርመን?
አንተ ቄስ ግርማ የምትለው ቄስ ግርማ የአንተን ጓደኛ መቀሌ ማለት መቀሌ ማለት ነው፣ መተማማ ሞቱማ ማለት ነው።
ቆይ ስማኝ፣ አይ ጠይቀው ማለት ነው። ቆይ ቆይ ቆይ፣ ይኸውልህ ቄስ ግርማ እኮ ለምን እንዳልኩ
ቅዱስ ያሬድ የወለጋ ኦሮሞ ናቸው ምናምን ያለ ሰውዬ ነው።
ቄስ ግርማ ያልኩ ለምን እንደሆነ
አንተ ምን አይነት ሰውዬ በእናትህ እሳቸውን ነው የምትጠራው?
አንዴ ስማኝ፣ አንዴ ስማኝ። ቄስ ግርማ ለምን እንዳልኩ ማለት ነው የኔ ጓደኛ መሆኑ አለው። ቄስ ግርማ ማለት በኢትዮጵያ የመጀመሪያይቱ፣ ቆይ ቆይ ቆይ፣ ይሄ በኢትዮጵያ የመጀመሪያይቱ የፕሮቴስታንት ሚስዮናዊ አገባብ license የጠየቀች የኢትዮጵያ ቤተል ቤተክርስቲያን ትባላለች።
Friend ነው።
የዛ ቤተል ቤተክርስቲያን መካነ ኢየሱስ አይደለችም። መጀመሪያ ላይ ቤተል መካነ ኢየሱስ ቤተል ነው የምትባለው። እሷ በ1951 ነው የጠየቀችው። በነገራችን ላይ የዛ ፕሬዚዳንት የነበሩት ሰዎች አሁን position ኑን የያዙት ቄስ ግርማ ዘውዴ ናቸው። ስለዚህ የመጀመሪያዊቱ ቤተክርስቲያን
ቄስ ግርማ ዘውዴን purposely personally ጥያቄ የለኝም፣ እወዳቸዋለሁ ሰውየውን። አሰራራቸው፣ ንግግራቸው ሁሉ አይመቸኝም።
ካልከኝ ለምሳሌ
እሳቸው ጽንፈኛ ናቸው። አንተ ሁሉ ቄስ ግርማ አይደሉም እንዴ? ቆይ አንተ ቢኒ ቢኒ
ቆይ አሁን ስለ ቄስ ግርማ አይደለም እኮ
ቄስ ግርማ አይደሉም እንዴ? ሁሉም ኦሮሞ ነው። ኤርትራም ኦሮሞ ነው፣ ትግራይም ጎንደርም ኦሮሞ ነው ያሉት።
እኔ ስለ ቄስ ግርማ እኮ አይደለም አሁን እያወራሁልህ ያለሁት። ይኸውልህ ፕሮቴስታንት መጀመሪያ የገባው አንድ ደቂቃ ስማኝ፣ አንድ ደቂቃ ብቻ ስማኝ።
ታዲያ እንደ ምሳሌ አድርገህ እሳቸውን ትጠራልኛለህ።
ይኸውልህ ፕሮቴስታንት ወደ ኢትዮጵያ ሲገባ የመጀመሪያው ቤተል ትባላለች። የኢትዮጵያ ቤተል መካነ ኢየሱስ የምትባል ቆይ ረጋ በል 1951
አውቃለሁ፣ አውቃለሁ እኔ። የሚያስቅ ነገር አዲግራት ማለት አደጋራ ማለት ነው።
ቆይ እኔ አሁን ስለ ሰውዬው እኮ አይደለም እኮ ያወራሁልህ። ረጋ ብለህ ስማ።
ምሳሌ አድርገህ ታዲያ የምጠቅስልኝን ሰው እንዲህ አይነት ሰው ነው።
ቆይ ለምን እንደሆነ ልንገርህ፣ ለምን እንደሆነ ልንገርህ። ረጋ ብለህ ስማ። ጋሽ ግርማን የጠራሁት፣ ቄስ ግርማን የጠራሁት፣ ቄስ ግርማን የጠራሁት ይኸውልህ የመጀመሪያይቱ የፕሮቴስታንት እምነት እሳቸው የሚመሯት ነች ነው የምልህ። ሁለተኛ
አውቃለሁ፣ ግን ቄስ ግርማን አላምንም። የእሳቸውን ታሪክ አልቀበልም። የጻፉት ነገር
ቆይ ስማኝ፣ እስኪ ስማኛ፣ ኃይልሻ ደቂቃ ስማኝ።
እሺ።
ሁለተኛ መካነ ኢየሱስ ነች።
እሺ።
ሁለተኛ መካነ ኢየሱስ ነች በ1962 ዓመተ ምህረት ማለት ነው። ሶስተኛ ሙሉ ወንጌል ነች።
እንደ እንትን የተቋቋመችው 1974 ምናምን፣ ከ50ው ጀምሮ ግን movement ነበራቸው፣ የተማሪዎች እንቅስቃሴ ሚስዮናውያኖቹ ጋር ማለት ነው። ያው ሚስዮናዊ ስለ እርዳታው ማለት ነው። ባጭሩ እርዳታ፣ የ mission ትምህርት ቤት እርዳታው፣ ብስኩቱ ምናምን፣ fact ኡን የምነግርህ ማለት ነው። ከዛ በኋላ እነ ቃለ ሕይወት አሉ። ስለዚህ እኔ አሁን ቄስ ግርማን የጠራው የመጀመሪያው የኢትዮጵያ ፕሮቴስታንት እሷ ስለሆነች፣ ሚስዮናውያኖች የነ ሉተርን የተቀበሉት እነሱ ስለሆኑ ነው እንጂ እሳቸው ማለት አይደለም። በነገራችን ላይ ብዙ የተሳሳቱት ነገር አለ፣ ግን ስለ ኦርቶዶክስ ያላቸው አቋምና ያላቸው ትምህርት በግልጽ አማርኛ የምናከብረው ነው። ከዛ በተረፈ ግን
እኔ የቄስ ግርማ ምስክርነት ይቅርብልኝ። እሳቸው ከባድ ናቸው።
አይ በነገራችን ላይ ቆይ ስማኝ፣ ይኸውልህ በነገራችን ላይ እውነት እውነት የምነግርህ ማለት ነው፣ እውነት እውነት የምነግርህ ፖለቲካዊ አጀንዳ ያው እንደምታውቀው መካነ ኢየሱስ የተገመደችው GTZ በሚባለው በጀርመን ተራድኦ ድርጅት ነው እኮ። ያው ጀርመኖች ናቸው ታውቃለህ፣ ይሄንን የጥላቻ ነገር የዘሩብን ማለት ነው። Frankly የምነግርህ ማለት ነው። የጀርመን ተራድኦ ድርጅት GTZ የሚባለው የኦሮሙማ movement ኡን mobilize ያደረጉት እነሱ መሆኑ ይታወቃል። ስለዚህ አሁን ስለ ጀርመን ማወቅ ካለብህ ቄስ ግርማን ነው መጠየቅ ያለብህ ነው እያልኩት። ስለዚህ አሁን ትግራይ እንዲህ ቢሉ ምናምን ምን ቢሉ ነገርኩ እኮ፣ ዞሮ ዞሮ GTZ ወይም የጀርመን ፕሮቴስታንት የሞላቸው ሰው ሰራሽ እምነት እና ለማንኛውም ሀይልሻ
ለእኔ ጀግናዬ እና ሚሽነሪዬ እንትን ማን ነው? ማን ነሲቡ፣ አናሲሞስ ነሲቡ የመጀመሪያ የኦሮምኛ መጽሐፍ ቅዱስ አሳትመው በወለጋ የመጡ ለእኔ ትክክለኛ እግዚአብሔር ሰው ብዬ የምጠራው እሳቸው ነው። ቄስ ግርማ ግን ቄስ ግርማ
የምንድን ነው ያሳተሙት? እስኪ ንገረኝ፣ የምንድን ነው ያሳተሙት?
ጀርመን ሀገር ነው።
የምን?
ኦሮምኛ መጽሐፍ ቅዱስ በአፄ ምኒልክ ፈቃደኝነት።
በጣም ጥሩ። ስለዚህ እኛ እኮ በነገራችን ላይ በደንብ እንዳትረሳ ኢትዮጵያዊ ጃንደረባው ምን እያነበበ ነበረ?
ኢትዮጵያዊ ጃንደረባ የሚለው ላይ ጥያቄ አለኝ። የአሁኗ ኢትዮጵያ ላይሆን ይችላል፣ የመን ይመስለኛል።
ቆይ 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 ቆይ፣ እሱ እኮ ነው ክህደት። በነገራችን ላይ ሂድና ሞክር ገዳማቶችን። አንተ እኮ ይኸውልህ አሁንም ለሌላ ንጽጽር ልስራ። እኔ ለምሳሌ ጎንደር ሄጃለሁ፣ አንተም ጎንደር ሄደሃል። አንተ night club ነበር ከአዝማሪ ቤት፣ እኔ ግን ጎንደር ጥምቀቱ ቅዱስ ትውፊት ታጠና
Night club ግን አልበዛችም?
ማሲንቆ ፎቶውን ላሳይ፣ ፎቶውን ላሳይ፣ ያሳየኝ ፎቶ ላሳይ፣ ያሳየኝ ይኸውልህ ይሄ ነው።
ቴልአቪቭ Night club።
አየህ፣ እኔ አሁን ለምሳሌ ጎንደር ሄድኩኝ፣ እያንዳንዱን የቤተ ክርስቲያን ታሪክ ለምሳሌ በንብ ለምሳሌ የደብረ ብርሃን ስላሴ ቤተክርስቲያን የሚባል አለ። እዛ ብትሄድ በነገራችን ላይ እግዚአብሔር ጣሊያንን በተርብ ነው በንብ ነው የተዋጋላቸው በነገራችን ላይ። እና ቅዱስ ትውፊትን አትጥሉ። በነገራችን ላይ ቅዱስ ትውፊትን በነገራችን ላይ ፕሮቴስታንት ይኸውልህ frankly ልንገርህ፣ እኔ ፕሮቴስታንት የነበርኩ ሰው ነኝ። ቢያንስ ቢያንስ እኔ ለምሳሌ የነበርኩባት ቤተክርስቲያን እነ መካነ ኢየሱስ ከ1 ሚሊዮን በላይ በአመት በጀት አላቸው። እነ ቃለ ሕይወት ከ700,000 በላይ በጀት አላቸው። እኔ የመጨረሻ ስወጣ 72,000 ዶላር ነው ያጸደቅነው። ቆይ ስማኝ፣ 72,000 ዶላር ነው ያጸደቅነው። በደንብ ስማኝ። ቢያንስ እኮ ፕሮቴስታንት እንኳን ለቅዱስ ትውፊት እንደው ስጦታ thank you የተጋደላችሁልኝ ክርስትናን ያቆያችሁን ቀርቶ እርዳታ ለሚሰጠው በየአመቱ በጀት ለሚመድብለት ፈረንጅ እኮ thank you የለውም። ይሄን ደግሞ assembly እናጠይቅ። የ assembly ን ህንፃ ለሰሩ ሰው የምስጋና ፕሮግራም እኛ ነን ያዘጋጀነው ለመጀመሪያ ጊዜ።
እኔ አሁን አዲስ ነገር አመጣልኝ። በጣም
በነገራችን ላይ every time የምነግርህ ይኸውልህ ሳላይ ሳላጠና ወደ እውነተኛይቱ ቤተክርስቲያን አልመጣሁም።
አይ እሱ ይሁንልሽ፣ ምንድን ነው?
እውነተኛ
እኔ በመጨረሻ የሚያስደስተኝ ታሪክ አመጣ። የመጨረሻ ታሪክ ያመጣው የቄስ ግርማ ስታርሳ ጓደኛህን ቄስ ግርማ ሁሉንም በኦሮሞማ ያጠመቁ ሰውዬ።
እንዴ ቆይ አይሻ፣ እኔና ቄስ ግርማ ስንቀጣቀጥ ትዝ አይልም እንዴ?
ጓደኛ ጓደኛ ታርቃችሁ friend ናቸው አይደል?
እኔ ስቀጣቀጥ አልነበረ እንዴ? አሁን እኮ አረፉ። በነገራችን ላይ አጋጣሚ ይቅርታ ጠይቀኝ።
Friend ናቸው አይደል? እኔ እኮ ለምን እንደታረቃችሁ እኮ ሰው ነገረኝ። የነገሩኝ እኮ
እኔ ሌላ እኮ አይደለም። ይኸውልህ ቆይ ስማ፣
የታረቃችሁበትን እኮ ነገሩኝ። ልንገርህ ለምን እንደሆነ። እኔ መቼም ጆሮ ለባለቤቱ ባዳ ነው። ቢኒም እኮ ኦሮሞ ነች። ኦሮሞም አላጠምቀው ጋሽ ግርማ እና አንድ ናቸው እኮ።
አይሉ አይሉ በፍጹም አይሉም። ይኸውልህ እቺ እኔ በነገራችን ላይ በዘር በነገድ አላምንም። እኔ
አታምንም፣ አውቃለሁ። አታምንም፣ አታምንም።
ቆይ ስማኝ፣ ግን ቄስ በፍጹም አይልህም።
ዘረኛ አይደለም። ቄስ ግርማ ግን
እንደዚህ አይሉም። ለምን መሰለህ?
አይ ቄስ ግርማ ሁሉንም ኦሮሞ ስለሚያደርጉ አንተንም በሞጋሳ ላይ ያስገቡ።
ይኸውልህ፣ ቆይ ቆይ ቆይ፣ አይ አትጥላቸው። በነገራችን ላይ ይኸውልህ፣ በነገራችን ላይ ይኸውልህ፣ አሁንም
ስለሚያስቁ እንደውም እወዳቸዋለሁ።
ቆይ ቆይ፣ አሁንም ይኸውልህ ልንገርህና የኢትዮጵያ ቤተክርስቲያንን ታሪክ ይኸውልህ frankly የምነግርህ ማለት ነው። የኢትዮጵያ ቤተክርስቲያን ታሪክ የመጀመሪያው ኢትዮጵያ የገባው የሚሽነሪ ወይም የሚስዮናውያን ነገርን ካየ
አናሲሞስ ነው። ከአናሲሞስ በፊት በወለጋ በኩል ከእሳቸው
አናሲሞስ፣ ቆይ ረጋ ብለህ ስማኛ። ኧረ አይልዬ ለምን አሰማኝም? የኢትዮጵያ ቤተል መካነ ኢየሱስ የሚባል አለ። ቤተል
እኮ በማን በኩል ገባ? በማን በኩል ገባ?
ሚስዮናውያኖቹ እንዴ።
ይኸውልህ ሉትራን በአጠቃላይ ሉትራን ኢትዮጵያ ውስጥ የገባው በአናሲሞስ በኩል በዳግማዊ አፄ ምኒልክ ፈቃደኝነት period። ከእሳቸው የሚቀድም አናሲሞስ የሚቀድም Bible ም በመታተም
ይኸውልህ በነገራችን ላይ ኃይልሻ እባክህ አስተውል። በመጀመሪያ ደረጃ የዶክተር ላምቤን ታሪክ አጥንታል። 1906 አጥንታል። የዶክተር ላምቤ፣ ዶክተር ላምቤ እኮ ናቸው መጀመሪያ ወለጋ ላይ ለሕክምና እኮ ወረርሽኝ ነበረ ምናምን። ይህን ታሪክ
ከአናሲሞስ ግን አይቀድምም። ከአናሲሞስ አይቀድምም። ከአናሲሞስ አይቀድምም። አናሲሞስ እኮ በ slavery የተወሰደ ጀርመን ሀገር ተምሮ ከዛ በኋላ እነሱ በኦሮምኛ ተመልከት፣ በኦሮምኛ እኮ ነው በዛን ዘመን። ለዛ እኮ ነው ወለጋ እስከ ዛሬ ድረስ የ mission ሀገር የሆነው እንጂ ከጀርመን ሚሽኖች እና ከኖርዌይ ጀመረ መሰለህ።
ማስረዳ እኔ እንዴት ብዬ ነው የማስረዳ? ቆይ አፄ ምኒልክ ስንት ዓመተ ምህረት ላይ ነው የነበሩት?
ከ18 ስንት ጀምሮ እስከ 1909 ድረስ ነበሩ። የሞቱት
18 ጀምሮ፣ 18 ጀምሮ።
ብቻ ለአንድ 30 ዓመት አልገዙም እንደ ኢትዮጵያ እሳቸው። ብቻ አድዋ ጦርነት ራሱ በ19 በ1890 አይደል? ስለዚህ እስከ 1906 ነበሩ። ግን ማስታወሰው ስልጣን ላይ ነበሩ ያነበብኩት።
በአጭር አማርኛ ይኸውልህ የቤተ ክርስቲያን ታሪክን ስታጠና፣ የፕሮቴስታንቱ የቤተ ክርስቲያን ታሪክን ስታጠና፣ thank you፣ እዛ ታች የምትጽፉ ሰዎች thank you። ይኸውልህ ዶክተር ላምቤ ኢትዮጵያ በ1906 ወይም 05 እንደዚህ ግድም የወረርሽኝ ገብቶ ነበረ። በዛ ወረርሽኝ በመጀመሪያ የገቡት ዶክተር ላምቤ ሱዳን ነበሩ። ለሕክምና እርዳታ ወደ ወለጋ ተሻገሩ፣ ተጠይቀው በመንግስት ማለት ነው። ከዛ በተረፈ የዶክተር ላምቤን ውለታ ለማድፋፋት አናሲሞስን የምታነሳ ከሆነ እኔ ችግር የለብኝም። ከዛ በተረፈ ግን የዚህ ታሪክንም እውነት የምታገኘው የእኔ ቅድም ያሰመርኩልህ የመጀመሪያዊቱ የሚስዮናዊ ቤተክርስቲያን የኢትዮጵያ ቤተል መካነ ኢየሱስ ትባላለች። እኛ ለምሳሌ ወደ ኢሊባቦር፣ ወደ ጋምቤላ፣ ወደ ወለጋ በዞርኩባቸው ዘመናቶች ለምሳሌ እንደነ ቄስ አኳየር የሚባሉ አሉ። ለምሳሌ ጋምቤላ ላይ የፍርድ ቤት ዳኛ የነበሩ አባት እንደዚህ። ስለዚህ እውነተኛ የመጀመሪያውን history የምታገኘው ያነሳዋቸው ቄስ ግርማ ዘውዴን ዶክተርን ያነሳዋቸው፣ በነገራችን ላይ ዶክተር ሆነዋል። ያነሳዋቸው በሌላ አይደለም። የኢትዮጵያ ቤተክርስቲያንን ታሪክ የምታገኘው ከመጀመሪያዊቱ የፕሮቴስታንት ቤተክርስቲያን ነች። እሷም ደግሞ
እንደ ቄስ ግርማ የሚመቸኝ ካነሳ ላይ ቀርብ እንደሳቸው የሚመቸኝ ሰው የለም። ሁሉንም ትዝ ይልሃል እንትን
በሌለበት አንማ። እኔ አሁን እኮ ስለ እንትን ነው አሁን መቼም እኔ አሁን
አይደለም ያስቁኛል። እኔ እንትን ቅዱስ
በነገራችን ላይ ለምን invite ለምን አታደርጋቸውም? እና አሁን ቢኒያም የተናገረው ስህተት ነው ወይ ብለህ
ያሬድ ዜማ ዜማ ያሬድ የዛሬ 1500 ዓመት ላይ ነበሩት። የሆነ ሀገር ጠርቶ የዛ ኦሮሞ ናቸው አሉ። ጎንደር ደግሞ አሉ መተማ ሞቱማ ማለት ነው አሉ። አዲግራት ማለት አደጋራ ማለት ነው አሉ። መቀሌ ማለት
ግን አንተ በእውነት ኢትዮጵያ ነበርክ እንዴ? እኔ ለምሳሌ እነ ቄስ ግርማንና እነ ከፍ ያለው ቱፋን አዳም ኦሮሞ ነው በሚል አይደለም
አዳም ኦሮሞ ነው። አዳም ራሱ ኦሮሞ ነው። እኔ ይመቹኛል። እንደ ቄስ ግርማ የሚመቸኝ እኔ እኮ አልጠግባቸውም ስሰማቸው
ፖለቲካ ገባ። ስለዚህ ምን ልል ነው አይልሻ
ፖለቲካ አይደለም የሚያምነው ሰውዬው እንደዛ ነው፣ እንደዛ ነው የሚያምነው።
በቃ አይ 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 አይ፣ በነገራችን ላይ ይኸውልህ አሁን እኮ ፕሮቴስታንት እኮ ቀና ቀና እኮ ያለችው እኮ አሁን ይሄ ትንሽ ሰው መጥቶብን እኮ ነው እንጂ ቀና እኮ አትልም ነበረ። ቀና ያለውም ግን ሳይረዳ ነው እንዳልኩ ኢትዮጵያን ለማጥፋት የተላከብን ስለሆነ አትፍራ፣ አትፍራ።
ምንድን ነው የምትለው? እንደውም ፕሮቴስታንት ይኸውልህ መሬት ያገኘችው ህዝቡ
እኔ እኮ ቢኒያም ነኝ። በነገራችን ላይ የዛሬ 5 ዓመት አይደለ እንዴ ቤተ መንግስት 400 ፓስተሮች ተሰብስበን ኦርቶዶክስን ላያት አልፈልግም፣ ላያት አልፈልግም።
አላለም። አብይ አህመድ ብሎ ማያውቅም።
ውሸታም፣ ውሸታም፣
አይልም። ኦርቶዶክስን ማያጠፋ በል ደህና ሁን።
ውሸታም፣ ፈሪ ፈሪ።
በል ደህና ሁን እባክህ።
Nagaatti.